ኢዮብ ደግሞ ምን ይላል? የእግዚአብሔር መንፈስ ፈጠረኝ ይላል። መንፈስ ፈጣሪ ነው ማለት ነው። መንፈስ ቅዱስ ምንድን ነው? ፈጣሪ ነው ማለት ነው። ስለዚህ ምንድን ነው? እግዚአብሔር ነው ማለት ነው።
No, ቆይ ቆይ ቆይ።
ሮሜ ላይ ደግሞ
የብለህ እኮ የእግዚአብሔር እኮ ብለህ አሁን እኮ መንፈስ ቅዱስን ወደ እግዚአብሔር ስላስጠጋኸው የእግዚአብሔር ነገር ነው። የእግዚአብሔር እጅ ፈጠረኝ፣ የእግዚአብሔር እጅ ሰራኝ ማለት እግዚአብሔር እጅ ፈጣሪ ነው ብለህ ከእግዚአብሔር ጋር ሌላ ሁለተኛ አምላክ አታደርገውም። የእግዚአብሔር መንፈስን ፈጠረኝ ስትል ከእግዚአብሔር ለይተህ ሁለት አታደርገውም። የካልክ ይኸውልህ ባለቤትነቱ የእግዚአብሔር ነው።
ታዲያ እኔ
አንተ እኮ ይኸውልህ አብም ፈጣሪ ነው፣ ወልድም ፈጣሪ ነው፣ መንፈስ ቅዱስም ፈጣሪ ነው ብለህ ነው እንጂ የምታምነው አብ በመንፈሱ ይፈጥራል፣ አብ በእጁ ይፈጥራል ብለህ አይደለም እያመንክ ያለኸው። ሶስቱም ፈጣሪ ናቸው ብለህ ነው እያመንክ ያለኸው። እርስ በርስም ደግሞ ተነጋግሮ የሚፈጥሩ ናቸው ብለህ ነው እያመንክ ያለኸው። ስለዚህ እዚህ ጋር አንዱ እግዚአብሔር ለማን እየተነጋገረ እንዳለ መፍታት አለብህ። ካልሆነ ግን አይሁዳውያኖች ይህን ጥቅስ እንዴት ነው የሚፈቱት? ምክንያቱም መጽሐፉ የነሱ ስለሆነ እውነት አንተ እንደምትፈታው ነው የሚፈቱት የመጽሐፉ ባለቤቶች የሚለውን እናያለን ማለት ነው። አንዱ እግዚአብሔር ከማን ከእግዚአብሔር ጋር የተነጋገረ ነው የሚለውን ነገር አንዴ ግልጽ አድርግልንና አለፍ።
እኔም እኮ ያልኩት እሱን ነው። ማለቴ አንድ መለኮት አለ ስልሽ አሁን ለምሳሌ የእግዚአብሔር እጅ ቢፈጥር ምናምን የምትይው፣ አዎ እንደዛ ነው እያልኩሽ ያለሁት። ኢየሱስ ክርስቶስ ማለት እንደዛ ነው። ከእግዚአብሔር ወጥቼ መጥቻለሁ እያለሽ ነው። ኢየሱስ ክርስቶስም ሲናገር
አንተማ እኮ አይደለም፣ አንተ ሶስት አካላት ነው፣ ሶስት ማንነቶች ነው የምታምነው እንጂ የአንዱ አካል የአንዱ ማንነት ባህሪ ብለህ አይደለም የምታምነው።
እኮ እኔ
ሁለቱን ሶስቱም ራሳቸውን የቻሉ አካላቶች person ኦች ናቸው ብለህ ነው የምታምነው።
አንቺ እንደምትረጂው
ናቸው የሚባል አማልክት እኮ ናቸው የምታምነው።
እኮ
እና አሁን 1:26ን ፍታልን። እግዚአብሔር ከማን ጋር ነው የሚነጋገረው? ከእግዚአብሔር ጋር ነው የሚለውን ነገር ፍታልንና ካልሆነ ግን እንዳልኩክ አይሁዳውያኖች ይህን ጥቅስ እንዴት ነው የሚያዩት፣ ኦርቶዶክሶች ይህን ጥቅስ እንዴት ነው የሚፈቱት የሚለውን ነገር እናያለን። ማስረጃ ከሌለ ማለት ነው።
Well እንግዲህ እያስረዳሁሽ መረዳት አልፈለግሽም አንቺ። እኔ እያልኩሽ ያለሁት ያንን ነው። ነገር ግን እነዚህ አካላቶች ሶስቱ አካላቶች እኔ እኔ ይላሉ። ምክንያቱም የምወደው ልጄ እርሱ ነው፣ እርሱን ስሙት ብሎ ይናገራል። እዚህም ጋር ደግሞ ኢየሱስ ክርስቶስ ምን ይላል? እኔ ብሎ ይናገራል። አብም እንደዛው። ስለዚህ እኔ ማለት የሚችሉ ናቸው እንጂ ከእግዚአብሔር የመጡ ናቸው።
ስለዚህ 1:26 ላይ እግዚአብሔር የሚያነጋግራቸው አካላትን እነሱን እኮ ነው ንገረኝ ያልኩክ። Jesus፣ አንዱ እግዚአብሔር እየተናገረ ነው። ሁለቱ እነማን ናቸው? እነሱ እግዚአብሔር ናቸው ወይስ አይደሉም የሚለው ጥያቄው።
እነሱ እግዚአብሔር ናቸው ሳይሆን አብ እግዚአብሔር ነው ወይ? አዎ እግዚአብሔር ነው። ወልድ እግዚአብሔር ነው ወይ? አዎ እግዚአብሔር ነው። መንፈስ ቅዱስ እግዚአብሔር ነው ወይ? አዎ እግዚአብሔር ነው። ይህንን ነው ልመልስልሽ የምችለው። መጽሐፍ ቅዱስ ይህንን ነው የሚናገረው።
አሁን ቆይ አሁን 26 ላይ እግዚአብሔርም አለ።
ለዚህ ይህንን አሳየኝ ከሆነ የምትይው
ቆይ ቆይ አይደለም፣ ቆይ ቆይ አንድ አዳምጠኝ አልክ እኮ አሁን። ስለዚህ እግዚአብሔር ነው አልክ፣ አብም እግዚአብሔር ነው፣ ወልድም እግዚአብሔር ነው አልክ። ስለዚህ አሁን እግዚአብሔርም አለ ሲል ወልድ እየተናገረ ነው ብለህ ማመን ትችላለህ?
አይደለም፣ አንዱ እየተናገረ ነው
እኮ። ስለዚህ እዚህ ጋር እግዚአብሔር ተብሎ አንድን አካል ብቻ ነው እየጠቀሰ ያለው እና ያ ማለት አብም አብም እግዚአብሔር ነው ወልድም እግዚአብሔር ነው ስትል ይኸውልህ ወልድ እግዚአብሔር የተባለው ይሄ እግዚአብሔርም አለ ከሚለው ጋር አንድ አይደለም።
አንዱ አካል እኮ ሊባል ይችላል።
ራሱን የቻለ ሌላ እግዚአብሔር ነው ማለት ነው። ምክንያቱም እግዚአብሔር አለ የሚለው ስለ ወልድ እግዚአብሔር እየጠቀሰ ስላልሆነ ማለት ነው። ስለዚህ አንዱ እግዚአብሔር እግዚአብሔርም አለ ብሎ በመልካችን እንፍጠር ብሎ እያናገራቸው ያሉት ሁለቱ አካላት ማን ናቸው?
እሺ
ንገረን። እነሱ እግዚአብሔር ናቸው ወይስ አይደሉም ነው ጥያቄው።
Okay፣ ይኸውልሽ አሁን አንቺ የምትይውን እንግዲህ እንደዛ ለአንቺ የሚስልብሽ ይሄ ቃል ቁጭ ቁጭ ያሉ ሶስት እግዚአብሔሮችን ነው ማለት ነው። በእግዚአብሔር በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበር። እግዚአብሔር የሚባል ቁጭ ያለ አለ። ሌላው ደግሞ ቃልም እግዚአብሔር ነበር። ከእግዚአብሔር ጎን የነበረው ደግሞ ቁጭ ያለ ሌላ እግዚአብሔር አለ ብለሽ ነው የምታስቢው ማለት ነው። ስታነቢ አንቺ እንደዚህ ነው የምትረጀው?
እኔ እዚህ ጋር አንዱ እግዚአብሔር እያነጋገራቸው ያሉትን አካሎች ነው ማወቅ የፈለግኩት እነማን ናቸው የሚለው። እኔ ቁጭ ቁጭ በሉ ይቁሙ ይንሳፈፉ
አይገልጽም። እሱ ጋር እኮ አካሎችን አይገልጽም። ሶስት ሌላ አካል ከአንድ በላይ እንደሆነ ይገልጻል እንጂ ስማቸውን አይገልጽም። የማይገልጸውን ታዲያ እኔ ምን ብዬ እንድገልጽልሽ ነው የምትጠይቅኝ? ማለቴ ለማጥመድ የሆነ አይነት ሳይሆን አንቺ ራስሽ የምትረጂው ቆይ ከአንድ በላይ እንደሆነ አያሳይም?
No አይደለም፣ አይደለም። እንደዛ አትረዳ፣ ለማጥመድ ብለህ አትረዳ። አንተ እምነት ስለሆነ
ከአንድ በላይ አያሳይም ነው የምትይኝ አንቺ?
እኮ እኔ እኮ ከአንድ በላይ ከሆነ እንደሆነ ያሳያል። ግን አንተ ማን ናቸው ብለህ ነው የምትፈታው ነው። እኔ አሁን እነዚህን አካላቶች ማን ናቸው ብለህ ነው የምታምነው? እግዚአብሔር ያነጋገራቸው ያሉት አካላት እነዚህ ሁለቱ ማን ናቸው? እግዚአብሔር ናቸው? መላእክት ናቸው? ማን ናቸው ነው የኔ ጥያቄ።
እንደ እግዚአብሔር ነው እንጂ በእግዚአብሔር መልክ ፈጠረው አይደል እንደ የሚለው?
እኮ እሱማ ተናጋሪው ነው።
በእግዚአብሔር መልክ
እግዚአብሔርም አለ ስለሚል እዚህ ጋር እኮ እግዚአብሔር አግኝተናል። አሁን ያላገኘ ነው እነዛ እግዚአብሔር የሚያነጋግራቸው አካላቶች እነማን እንደሆኑ ነው ያላገኘ ነው እንጂ እግዚአብሔርማ አለ እንፍጠር አለ። ከዛ እነሱ ፈጠሩ የሚል ነገር የለም። አሁን ማንነታቸውን አላወቅንም። ፈጠረ የተባለው እንፍጠር ያለው እግዚአብሔር ነው። ማንነታቸው
እግዚአብሔርም እግዚአብሔርን ነው ያለው። እዚህ ጋር እኮ እየነገርኩሽ ነው። እግዚአብሔር ያለው ለእግዚአብሔር ነው።
እግዚአብሔር
እግዚአብሔርም አለ ሰውን በመልካችን እንደ ምሳሌያችን እንፍጠር ሲል በሱ ምሳሌ እንደተፈጠረ ደግሞ ወደ ታች ይወርድና እግዚአብሔርም ሰውን በመልኩ ፈጠረ ይላል። ስለዚህ በእግዚአብሔር መልክ ተፈጠረ።
ስለዚህ እግዚአብሔር ቆይ፣ ስለዚህ እግዚአብሔር ሁለት እግዚአብሔሮችን ነው እንፍጠር ብሎ ያነጋገረው።
እግዚአብሔሮችን አይደሉም። አንድ እግዚአብሔር ነው ያለው።
እሺ
አንዱ እግዚአብሔር ሶስት አካል አለ።
እኮ ቆይ፣ አንዱ እግዚአብሔር እየተናገረ ነው አይደለ? ሁለቱም ያዳምጡ አካላቶች እግዚአብሔር አይደሉም ነው?
እንዴት ላስረዳሽ?
ወይም እነዚህ ብዙ አካላትን ያሳያል ስላል አሁን ሁለት ብለንም መገደብ ይከብዳል። በእርግጥ ግን እነዚህ እግዚአብሔር ሲያናገራቸው እያዳመጠ ወይም እየሰሙ ያሉ አካላት ስንት ናቸው የሚለው ነገር እሺ አንተ ገድበውና ግን እነማን ናቸው የሚለው ነው የኔ ወሳኝ ጥያቄ። እግዚአብሔር ናቸው? መላእክት ናቸው? ወይስ ሰዎች ናቸው? ነገሩ ሰው እንፍጠር እያለ ነው፣ ሰዎችን አይደለም። ስለዚህ መላእክት ናቸው ወይስ ሁለት እግዚአብሔሮችን ነው እግዚአብሔር እያነጋገረ ያለው ወይስ ስንት የሚለውም አሁንም እንዳልኩ አሳሳቢ አይደለም።
አይሆንማ። መላእክትን አይሆንም።
እሺ
መላእክትን አይሆንም። ለምን ብትይ መላእክትን አይሆንም።
ለምንድን ነው መላእክት ለምንድን ነው መላእክትን የማይሆነው?
መላእክትን ምክንያቱም ይኸውልሽ ሰውን በመልኩ ፈጠረ ነው የሚለው። በእግዚአብሔር መልክ ነው፣ በመልአክ መልክ ፈጠረ አይልም። በእግዚአብሔር መልክ ፈጠረው፣ ወንድና ሴት አድርጎ ፈጠራቸው።
እሱማ
ከተፈጠሩ ፍጥረታቶች በሙሉ ደግሞ እግዚአብሔርን የሚመስለው ማን ነው? ሰው ነው። ሰው ነው በእግዚአብሔር መልክ የተፈጠረው። ስለዚህ መላእክት ሌላ ፍጥረት አይደለም። እዚህ ጋር እያናገረ ያለው እግዚአብሔር መልክ ነው እያለ ያለው
ስለዚህ ቆይ ስለዚህ እግዚአብሔር እኮ በመልካቸው ፈጠረ አይልማ።
እንጂ መላእክቶችን ሰብስቦ ሰውን በመልኩ
ይኸውልህ አሁን እኮ ለመላእክቶች አይደለም እኮ የምትለው፣ እንደው በመላእክቶች መልክ ፈጥሮ ምናምን ቢሆን አንድ በእነሱ መልክ ሊፈጥር አይችልም ትላለህ። አዎ፣ ግን አሁን እዚህ ጋር ተናጋሪው እግዚአብሔር ስለሆነ የፈጠረውም ደግሞ በመልኩ ፈጠረው ነው የሚለው ራሱ ተናጋሪው። ይሄ እንፍጠር ያለው አካል በሁለቱ ወይም በነዛ በሚያነጋግራቸው አካሎች በእነሱ መልክም አምሳልም ፈጠረ አይልም።
አንድ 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 ነው።
በራሱ መልክ ነው የፈጠረው
አንድ ናቸው። ተመሳሳይ ናቸው።
ነው።
በመልክ ተመሳሳይ ናቸው።
እንደዛማ ቢሆንማ እግዚአብሔርም አሉ ነበራ የሚሆነው። ተናጋሪው ግን አለ ነው፣ አንድ አካል እየተናገረ ያለው።
አይደለም። አንድ እግዚአብሔር ስላለ ነዋ። መለኮት አንድ ስለሆነ ነው እዚህ ጋር እየነገረሽ ያለው። ሲናገርም ደግሞ እግዚአብሔር አንድ ነው፣ አምላክህ አንድ ነው ብሎ ነው ለእስራኤል ለሙሴ ሕግ ላይ ዘዳግም ላይ የሚናገረው ማለት ነው። ስለዚህ እግዚአብሔር ሶስት አይደለም፣ አንድ እግዚአብሔር ነው። አንዱ እግዚአብሔር ግን ስንት አካል አለው? ሶስት አካል አለው። ገብቶሻል? አብን ያየ እኔን አይቷል ይላል ኢየሱስ ክርስቶስ።
ስለዚህ ቆይ አንዱ እግዚአብሔር እኮ እየተናገረ ያለው ከነማን ጋር ነው የሚለውን ነገር እኮ አሁንም አልፈታልኝም።
ስለዚህ
ከመላእክት ጋር ሊሆን አይችልም ብለኸኛል። እኔ ደግሞ ከመላእክት ጋር ነው ብዬ ማስረጃ እሰጣለሁ።
አይችልም።
ከመላእክት ጋር ለመሆኑ ማስረጃ ልስጥህ?
እህቴ እንግዲህ እዚህ ጋር ከበለ ከመጽሐፍ ቅዱስ በላይ ስልጣን ያለው ማስረጃ አታመጣም።
አይ እኔ ማስረጃ አንተ አሁን ከማን ጋር ከእግዚአብሔር ቆይ ይኸውልህ አንዱ እግዚአብሔር ከማን ጋር እየተነጋገረ እንደሆነ ማስረጃ ስጠይቅህ ስላልሰጠኸኝ እኔ ከመላእክት ጋር ለመሆኑ ማስረጃ ልስጥህ።
እስኪ ማስረጃሽን አቅርቢ።
እሺ ጥሩ፣ ማስረጃ ላቅርብልህ። አንደኛ የአይሁዳውያኖች መጽሐፍ ታርገም ጆናታን ወይም ታርገም ዮናታን የሚለው እሺ እግዚአብሔር ከመላእክት ጋር የተነጋገረው ይላል።
አይ መጽሐፍ መጽሐፍ
የኦርቶዶክስ 80 አሃዱ መጽሐፍ ቅዱስ እግዚአብሔር ለመላእክቶች ወይም ፍጡር ለሆኑ አካላት እንፍጠር እያለ 66ቱ ላይማ አንተ ማምጣት አልቻልክም እኮ ወንድሜ፣ አንተ ማምጣት ስላልቻልክ ነው እያገዝኩ ያለሁት እኔ።
ስልሳ ስድስቱ ላይ 66 እህቴ No አንቺ ማስረጃ ልትሰጪኝ አይደል እንዴ? መጽሐፍ ቅዱስ ላይ አይደል እያወራን ያለነው?
እኔ እኮ አንተ ይኸው መጽሐፍ ቅዱስ እኮ እኔ ከመጽሐፍ ቅዱስ እኮ ነው የሰጠሁት ያለሁት። ይኸው 80 አሐዱ መጽሐፍ ቅዱስ አይደለም?
እኔ አልቀበለውማ እሱን።
እኮ አንተ አትቀበለውም፣ ግን እኔ ከመጽሐፍ ክርስቲያን ሆኖ
እኔ ስልሳ ስድስት ፕሮቴስታንት ፕሮቴስታንት ነኝ እኮ አልኩሽ።
አዎ ጥሩ እኮ ፕሮቴስታንት ነህ።
ሌላማ አሁን አንቺ ሌላ የተጻፈ ነገር አምጥተሽ እንደዚህ እንደዚህ ነው ብሎ ብትንትን አድርጎ ቢያብራራልኝ ልቀበልሽ ነው? አልቀበልሽም። ለምን?
Okay እሺ፣ ከስልሳ ስድስቱ ስጠኝ አንተ ከስልሳ ስድስቱ ስጠኝ።
ስልጣን ያለው የእግዚአብሔር እስትንፋሰ እግዚአብሔር የሆነው ይሄ ነው። ምንድን ነው ማስረጃ የፈለግሽው? ከአንድ በላይ መሆናቸውን ከተረዳሽ ምንድን ነው ማስረጃ የምትፈልጊው?
እግዚአብሔር አይደለም እኮ ከነማን ጋር እያወራን ነው የሚለው ነው።
እንዴ? መግለጽ ካልፈለገስ እሱ ሲጀመር ይኸውልሽ ስላሴ
እኮ መግለጽ አለብህ ወይም
በዛስ በኋላ ምን ይላል? እንሂዳ። ስላሴ በብሉይ ኪዳን ላይ ትምህርቱ አለ። ነገር ግን እንደ አዲስ ኪዳን ላይ በተወሰነ መልኩ ደግሞ reveal ተደርጓል፣ በደንብ ተገልጿል። እሺ።
እስኪ አዲስ ኪዳን ላይ መጥናና እግዚአብሔር ከማን ጋር እንፍጠር ብሎ እንደተነጋገረ ስጠን፣ እየጠበቅን ነው።
እሺ እሺ፣ እናቴ አመጣልሻለሁ። Ready ነሽ ግን ለመቀበል ተዘጋጅተሻል?
አዎ ምንም ችግር የለም።
እ?
አሳየኝ። አዎ ያው መጽሐፍ ቅዱስ ከፍቼ የጠበቅኩት ነው።
እሺ።
ምዕራፍና ጥቅስ ስጠኝ።
እሺ፣ አንዴ ግን ታይ
እሺ። አንድ ሰው ለኢምሩ ቦታ የሚለቅለት ሰው አለ?
ይኸውልሽ ምን ይላል መሰለሽ መጽሐፍ ቅዱስ ሮሜ 8፣ አንደኛ ቆሮንቶስ 8 ላይ ምን ይላል መሰለሽ? ለእኛስ ነገር ሁሉ ከእርሱ የሆነ እኛም ለእርሱ የሆንን አንድ አምላክ አብ አለን። አንድ አምላክ ማን አለን? እ? እየሰማሽ ነው እህቴ?
አብ አለን። እየሰማሁት ነው። በደንብ እየሰማሁት ነው።
አዎ። ለእኛስ ነገር ሁሉ ከእርሱ የሆነ ምንጭ ነው አብ። ከእርሱ የሆነ እኛም ለእርሱ የሆንን አንድ አምላክ አብ አለን። እሺ፣ ነገር ሁሉ በእርሱ በኩል የሆነ ሁሉ ነገር ደግሞ የሆነው በማን ነው? በኢየሱስ ክርስቶስ ነው። ሁሉም ሰውም የተፈጠረው በማን ነው? በኢየሱስ ክርስቶስ ነው። ነገር ሁሉም በእርሱ በኩል የሆነ እኛም በእርሱ በኩል የሆንን አንድ ጌታ ኢየሱስ ክርስቶስ አለን ብሎ ይነግረናል። ስለዚህ አሁን እዛ ጋር እንፍጠር ያለው ማን ነው? አብ ነው። የፈጠረው ደግሞ ማን ነው? ወልድ ነው ማለት ነው። አሁን ምናልባት የተወሰነ
ዘፍጥረት 1:26ን በአንደኛ ቆሮንቶስ 8:6 ማብራራት በጣም ነው የሚገርመው። ምክንያቱም እዛ ጋር አንዱ እግዚአብሔር እንፍጠር እያለ እየተነጋገረ ያለው ከወልድ ጋር ነው ብለሃል። እንፍጠር የሚለው ከአንድ በላይ ለሆኑ አካላቶች መሆኑን ያሳያል። አንተ ግን ለወልድ ነው ብለህ ነው እያመጣህ ያለው።
በመንፈስ ቅዱስ
አንድ አምላክ አብ አብ መሆኑን ማመንክም ጥሩ ነው።
No፣ አንዱን እያሳየሁሽ
አይ አንድ አምላክ አብ መሆኑን ካመንክ ጥሩ ነው።
አንዱን እያሳየሁሽ
ኢምሮ ሰላም አለይኩም።
ወልድ አይደለም ማለት
ቆይ አንዴ እሺ፣ አንዴ እንትን ትላለህ፣ ከኢምሮ ጋር ትቀጥላለህ። እንደውም
እኔ በጣም
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ድምጽ ይሰማል?
አዎ ትሰማለህ። ይመቻል።
አዎ ይመቸኛል። ኢንሻአላህ ትንሽ ሰዓቶች አለሁኝ። ሁላችሁንም ሰላም ብያለሁ። የአላህ ሰላም በሁላችሁም ላይ፣ ክርስቲያን ወገኖቻችንም እንደዚሁ ሰላም ብያለሁኝ። ጂሰስ እንዴት ነህ?
ሰላም ነህ? እንዴት ነው?
አለሁ አለሁ። ይገርማል። ያው ለመጀመሪያ ጊዜ ዘፍጥረትን እንፍጠር የሚለውን በአንደኛ ቆሮንቶስ ሲፈታ አንተን ነው ያየሁት። ለምን ሲባል የማጋኝ ጥቅሶች ናቸው። Anyway አንተ የተረዳበት angle ሊኖር ይችላል። እሺ ርዕሳችሁ ምንድን ነው ዛሬ?
አይ ርዕስ የለም።
እሺ።
እያወራን ያለነው ግን ስንት እግዚአብሔር አለ በሚል ነው። አንድ እግዚአብሔር አለ።
እንደዛ ርዕስ ከሌላችሁ ለአንተ ጥያቄ አለኝ።
አዎ።
ጥያቄውን ትመልስልኛለህ ስለ ኢየሱስ ማለት ነው።
እሺ ጠይቅ። ምንድን ነው ጥያቄ?
እሺ ኢየሱስ አምላክ ነው የሚል አንድ ጥቅስ ስጠኝ።
እሺ አምላክነቱን
አምላክ ነው የሚል፣ አምላክ ነው የሚል ነው። እንደዚህ ከአብርሃም በፊት አለው እኔና እሱን ስንተህ አምላክ ነው የሚል አንድ ጥቅስ ከፈለክ ከጴጥሮስ ከፈለክ ከፈለካቸው ለምን ዮሐንስ ለምን ጳውሎስ አይሆንም?
ወንድም ወንድሜ
ኢየሱስ አምላክ የሚል የተባለበት ማለት ነው።
እሺ ዮሐንስ 1 ላይ ቃልም እግዚአብሔር ነበር ይላል።
ዮሐንስ 1 አያስኬድህም። ሌላ ሞክር። ዮሐንስ 1 ከፈለክ በሰፊው ስለምን እንደሚያወራ እንሄድበታለን። ከዮሐንስ ውጭ ኢየሱስ አምላክ እንደሆነ በግልጽ የተናገረበት የለም። ፍልስፍና ብቻ ነው ያላችሁ ማለት ነው።
አይ ፍልስፍና ነው ለአንተ ይሄ። እኔ መጽሐፍ ቅዱስን
ዮሐንስ 1 የእናንተ ተርጓጎም ትክክል አይደለም። ዮሐንስ 1:1 አያስኬዳችሁም።
አንድ ቦታ ላይ
አቡዘ ዳዊት ስማ አያስኬዳችሁም።
ይሄ ይሄ ቁጥር በቂ ነው ለእኔ። ሌላ አለ በእርግጥ ግን አንተ ሌላ ፍልስፍና ምናምን ስላል በዚህ ላይ ነው ማወራህ አንተ።
ከዚህ ውጭ የለህም? ከዚህ ውጭ ቆይ አንዴ የሚያናድድ መሰለህ አንዴ ሲሉ ልንገርህ አንዴ ቆይ። ዮሐንስ 1 ምንም ምንም አያስኬድህም። እዚሁ debunk ላደርግብህ እችላለሁ፣ እዚሁ ውድቅ ላደርግብህ እችላለሁ። ግን እንደው ሻል ያለ ጥቅስ ካለ ሞክር ብዬ ፈቀድኩልህ እኮ። አሁን ከኢየሱስ ንግግር ከሐዋርያ እንደው ድሮ አሁን የምጠይቃችሁ መሰለህ፣ ድሮ የምጠይቃችሁ ምንድን ነው? ከኢየሱስ ንግግር ከሐዋርያት ነበር የምጠይቃችሁ አይደል? አሁን ከፈለግከው ከኦሪት ዘፍጥረት እስከ ራእይ ድረስ ያለ ኢየሱስ አምላክ ነው የሚል፣ ኢየሱስ አምላክ ነው የሚል ለምሳሌ ኢየሱስ አምላካችን የሚል ካለ Give me።
ለምን ይበቃኛል? ይሄ ይበቃኛል። እኔ
ሌላ የለህም?
ይሄ ይበቃኛል። አይ ይበቃኛል።
እሺ፣ ይሄ አለ።
ለአንተ ይሄ ይበቃኛል።
እምነት በአንድ ጥቅስ ይመሰረታል።
እም? እም?
እምነት በአንድ ጥቅስ ይመሰረታል። አንድ ነገር በአንድ ጥቅስ ብቻ ይመሰረታል።
በእግዚአብሔር ቃል።
አዎ ይመሰረታል።
በእግዚአብሔር ቃል።
አዎ በእግዚአብሔር
በምልክት በምልክት ሊገልጽልኝ ይችላል እምነቴ እግዚአብሔር ሁሉን ቻይ ስለሆነ Even በአንድ ምልክት በጥቅስ አይደለም፣
አሁን መሰለህ ወገናችን ከመጽሐፍ ከመጽሐፍ ቅዱስ ተጋጭተሃል። ለምን ሲባል አንድ ነገር አንድን ቀኖና ወይም ደግሞ አንድን ሕግ canonize ለማድረግ ግዴታ ከአንድ በላይ ጥቅሶች መኖር አሉበት።
በጥቅስ አይደለም።
Anyway ችግር የለውም። ከዮሐንስ 1 ውጭ ሌላ የለህም ማለት ነው አይደለ? እዚህ ጋር ስሙ ሙስሊም ወንድሞቼ፣ ወገናችን እዚህ ጋር ምንድን ነው እያለ ያለው?
ስለ ቀኖና ነው እንደ እያወራን ያለው?
ከዮሐንስ 1 ውጭ ሌላ ጥቅስ የለኝም እያለ ያለው ካለህ አምጣ።
ስለ ቀኖና አይደለም እያወራን ያለው።
እ?
ስለ ቀኖና አይደለም እያወራን ያለ ነው።
No, ሳይሆን እምነት በአንድ ጥቅስ canonize ያደረግ ነው እያልኩ ያለሁት።
እምነት በአንድ ይመሰረታል ወይ ነው።
አሁን አንድ አዳምጠኝና ወገናችን፣ ከዮሐንስ 1 ውጭ የለህም አይደለ ወገናችን? እሱን እመንልኝና ከዛ ዮሐንስ 1 ላስረዳህ ስለምን እንደሚያወራ እንሟገት ማለት ነው።
አላምንም።
ማስረጃዎች ላቅርብልህና ላስተምርህ።
የለኝም አልወጣኝም፣ የለኝም አልወጣኝም።
እሺ ካለ ሌላ አምጣ።
ግን ይህ ቃል ይበቃኛል። በቃ ይህ ቃል ይበቃኛል።
እሺ ስለዚህ ሙስሊም ወንድሞች ሰምታችኋል። የኢየሱስን አምላክ አምጣ ሲባል ዮሐንስ 1 ይበቃኛል እያለ ያለው ሌላ ጥቅስ ማምጣታቸው። ምሳሌ አንድ ሙስሊም አላህ አምላክ እንደሆነ አምጣ ቢባል ከ100 በላይ ጥቅስ ያመጣል።
አይችልም እያልክ
ይሄ ወገናችን ግን ሌላ ጥቅስ አምጣ ሲባል ይሄ ይበቃኛል የሚል መልስ እየሰጠ ነው።
የራስህን ማብራሪያ
ስለዚህ የለውም ነው። ቆይ አንዴ አንዴ ላውራ። እሺ brother ታወራለህ። ተባረክ። አመሰግናለሁ። እሺ ስለዚህ እንደ ሌላው ተረዱ። እዚህ ጋር ያው እምነታቸው ማን ጥቅስ እንደሚመሰረት ራሱ በዚህ ታያላችሁ። Anyway ወደ ዮሐንስ 1 እንለፍ። እሺ ዮሐንስ 1 እስቲ አንድ አንብብልኝ።
ለምን ያላልኩትን ብለሃል፣ ያላልኩትን ብለሃል።
ወገናችን ዮሐንስ 1 ታነብልኛለህ?
የለኝም አላልኩም።
አይ ቢኖርህማ ታመጣ ነበረ።
ይበቃኛል ብሏል በል እንጂ ከአንድ ጥቅስ በላይ የለውም ብለህ አትበል።
እዚህ ጋር ቢኖርህማ ታቀርብልኝ ነበረ።
Logic አትስራ።
ቢኖርህማ ታመጣ ነበር እኮ። እንደዛ ትከራከር፣ ችግር የለውም።
እኔ የለኝም ስልህ ነው የለኝም ብሏል የምትለው።
እሺ፣ ይሄን ያክል ብዙ መጨነቅ የለብህም። ዮሐንስ 1 ላይ እናውራ ወገናችን፣ ዮሐንስ 1 ላይ እናውራ። ምን ይመስልሃል?
እኮ እያወራን አይደል? አውራ። ያው እዚህ ጋር ቃልም እግዚአብሔር ነበር ይላል።
በቃ እሺ፣ እሺ። አሁን ወደ ዮሐንስ 1 ሄደን ዮሐንስ 1 ስለምን እንደሚያወራና ስለማን እንደሚያወራ የምንመለከት ይሆናል። እስኪ ጥቅሱን አንድ አንብብልኝ።
በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበር።
እሺ። እሺ ቀጥል።
ልቀጥልልህ?
አዎ ቀጥል።
ይህም በመጀመሪያ በእግዚአብሔር ዘንድ ነበረ፣ ሁሉ በእርሱ ሆነ፣ ከሆነውም አንዳችስ እንኳ ያለ እርሱ አልሆነም። ልቀጥል? አሁንም እስከ ስንት ልቀጥልልህ?
በቃ እዚህ ጋር በቃ እናመሰግናለን። አሁን ወደ ቁጥር 1 እንመለስና እንደዚህ ይላል፣ በመጀመሪያው ቃል ነበር አለ። ቃል ማን ነው?
እም?
ቃል ማን ነው?
እግዚአብሔር።
ቃል ማን ነው? እግዚአብሔር ነው። እሺ፣ በመጀመሪያ እግዚአብሔር ነበረ። እሺ፣ ቃልም በእግዚአብሔር ዘንድ ነበር አለ። በእግዚአብሔር ዘንድ የነበረው ማን ነው?
እግዚአብሔር።
በእግዚአብሔር ዘንድ እግዚአብሔር ነበረ አይደለ?
አዎ።
እሺ፣ ስለዚህ ያ ጀማ አዳምጡ። በእግዚአብሔር ዘንድ እግዚአብሔር ነበረ። በአንደኛው እግዚአብሔር ቃል ሌላኛው እግዚአብሔር ነበር ማለት ነው። እንቀጥል። እሺ፣ ቃልም እግዚአብሔር ነበር አለ። ይሄም የእግዚአብሔርም ቃል ነበር፣ እሱን አሳይካለሁ። ቃልም እግዚአብሔር ነበር የሚል ነገር ስህተት ነው። እንደዛ መተርጎም ያለበት እግዚአብሔርም ቃል ነበር በሚል ነው። እሺ እንቀጥል። ይሄ በመጀመሪያ በእግዚአብሔር ዘንድ ነበረ፣ ሁሉ በእርሱ ሆነ እያለ ይናገራል። Okay፣ እዚህ ጋር እየተወራ ያለው ስለምንድን ነው ስንል አንዴ እስኪ መጽሐፍ ቅዱስ እጅ ላለው ወገናችን።
አለ።
Okay፣ አሁን የምሰጥህ ጥቅስ ትከፍትልኛለህ። እሺ፣ አንተ ታነብልኛለህ። እኔ ከማነብ ጥቅስ እሰጥሃለሁ፣ ታነብልኛለህ። እሺ።
እሺ፣ ስጠኝ።
እሺ፣ ያው ጥያቄው ኢየሱስ አምላክ እንደሆነ አምጣ ነው። ማስረጃ ብሎ ያሰበው ወገናችን ይሄ ነው። ሌላ ጥቅስ ስለሌለው በዚህ ጥቅስ እንቀጥላለን ማለት ነው። Okay፣ አሁን የምታነብልኝ ምንድን ነው? ትንቢተ ኢሳያስ ምዕራፍ 53 ቁጥር 11 አንብብልኝ። ትንቢተ ኢሳያስ ምዕራፍ 55 ቁጥር 11።
ትንቢተ ኢሳያስ ትንቢተ ኢሳያስ
እንጠብቅህ።
ምዕራፍ ስንት? ምዕራፍ ስንት?
ምዕራፍ ደግመዋለሁኝ ለሶስተኛ ጊዜ፣ ምዕራፍ 55 ቁጥር 11።
55። 55 ነው። እጠይቅሃለሁ። እኔም አውቄ አይገርምም። ምዕራፍ 55 ስንት አልከኝ?
ችግር የለውም።
ቁጥር ስንት አልከኝ?
የምርህን ነው? እሺ አዳምጠኝ፣ ለመጨረሻ ጊዜ ልድገምልህ።
አውቄ ነው የምጠይቅህ። አውቄ ነው የምጠይቅህ። ለምን እንደሆነ ታውቃለህ?
አውቀህ አይደለም፣ አልያዝከውም ነው።
እንደ ጀግንነት እየቆጠርከው ስለሆነ ነው።
ችግር የለውም። አይ
ማለቴ መጠየቅህን እንደ ጀግንነት እየቆጠርከው
Actually ይሄ ጀግንነት ሳይሆን ይሄ የሚያሳየው Jesus is Lord የሚያሳየው መሰለህ ከአንተ አንድ ነገር አለመያዝ እንደማትችል የመያዝ ችሎታ እንደሌለህ ነው እንጂ አያስቅም። እሺ ወገናችን፣ በራስህ ላይ አሳቅ።
እሱን reflect ለማድረግ ስትፈልግ ስላየሁ
እሺ እደግምልሃለሁ፣ ችግር የለውም። እሺ ወገናችን፣ ልድገምልህ፣ አንተ አዳምጥ።
Reflect ለማድረግ ስለፈለግክ ነው።
ትንቢተ ኢሳይያስ ምዕራፍ 55 ቁጥር 11 አንብብልኝ።
እሺ፣ ከአፌ የሚወጣ ቃል እንዲሁ ይሆናል፣ የምሻውን ያደርጋል የላኩትንም ይፈጽማል እንጂ ወደ እኔ በከንቱ አይመለስም ይላል።
ማሻአላህ።
ያው
ስለዚህ ይሄ ቃል ከማን አፍ ነው የሚወጣው?
ከእግዚአብሔር አፍ።
ጎበዝ ልጅ። ስለዚህ እግዚአብሔር ይናገራል፣ እግዚአብሔር ተናጋሪ ነው አይደለ ወገናችን?
አዎ።
ከአፉ የሚወጣ ቃል ምን ይሆናል? ከአፉ የሚወጣ ቃል
ይፈጽማል፣ የላከውን ይፈጽማል።
አዎ፣ የምሻውን ያደርጋል፣ የምሻውን ያደርጋል፣ የላኩትን ይፈጽማል። ስለዚህ እግዚአብሔር ከተናገረ የተናገረው ነገር ይፈጸማል ማለት ነው አይደለ? አይደለ?
ትክክል።
ማሻአላህ። እሺ እንቀጥልና አሁን ምሳሌ ብትመለከት ዘፍጥረት ላይ እግዚአብሔር ብርሃን ይሁን አለ፣ ብርሃን ሆነ አይደለ?
ትክክል። በጣም ትክክል።
አይደለ ወገናችን? እግዚአብሔር ምን ብርሃን ይሁን አለ።
በጣም
ይሁን ሲል እግዚአብሔር ምን ሆነ ማለት። ስለዚህ ከእግዚአብሔር አፍ የሚወጣ ቃል በሙሉ ፍጻሜ ያገኝ ወይም ደግሞ እግዚአብሔር የተናገረው ነገር በሙሉ ይፈጸማል ማለት ነው። አሁን ይህን ትይዝና ገላትያ 3:16 ሂድልኝ። ጥሩ እየተስማማ ነው።
እስካሁን ያው ሀሳብን አልገለጥክም።
አሁን ይገባል።
ጥቅሱን
ጥሩ ጥሩ እየመጣ ነው ያለው። አሁን እግዚአብሔር ተናጋሪ እንደሆነና በእግዚአብሔር ንግግር ሰማያት እንደተፈጸመ ግልጽ ነው። ምንም ክርክር የለውም። ለምን በአፉ ቃል ሰማያት ጸኑ፣ ሰማያት ተፈጠሩ ስለሚል መዝሙረኛ ዳዊትም ይሄ ምንም ክርክር በእግዚአብሔር ቃል እንደሚፈጸም ዘፍጥረት ላይም አለ። እሺ አሁን ይህን ትይዝንና እግዚአብሔር ተናጋሪ እንደሆነ መናገር ባህሪው እንደሆነ በንግግር እንደሚፈጠር ተስማምተናል። አሁን ገላትያ ምዕራፍ 3 ቁጥር 16 ክፈትልኝ፣
ከፈትኩ።
አንብብልኝ።
ለአብርሃምና ለዘሩም የተስፋው ቃል ተነገረ። ስለ ብዙዎች እንደሚነገር ለዘሮቹም አይልም፣ ስለ አንድ እንደሚነገር ግን ለዘርህ ይላል፣ እርሱም ክርስቶስ ይላል። እሺ።
ለአብርሃም የተነገረው ምንድን ነው?
የተስፋው ቃል።
የተስፋ ቃል ማን ነው?
ክርስቶስ።
ማሻአላህ አለይክ፣ ጥሩ እየመጣ ነው። ስለዚህ እግዚአብሔር ተናጋሪ ነው፣ ተስማማን። እዚህ ጋር ደግሞ እግዚአብሔር ምን ተናገረ? እግዚአብሔር ምን ተናገረ? ለአብርሃም
የተስፋ ቃል ሰጠው።
የተስፋ ቃል ተናገረ። የተስፋ ቃል ማን ነው? ኢየሱስ ነው አይደለ? አይደለ?
ምንድን ነው ታዲያ? አዎ፣ ምን ይገርማል? አዎ ነው።
በቃ ይሄ ነው። አሁን ማሻአላህ አያቸው ምን ጎበዝ ልጅ እንደሆነ። አሁን ወደ ዮሐንስ 1 እንመለስ። እንደዚህ ይላል። አሁን አንብብል። አሁን ግልጽ ይሆንልሃል። እግዚአብሔር ተናጋሪ ነው፣ ተስማምተሃል። እግዚአብሔር ይናገራል፣ ይፈጥራል። እዚህ ጋር ተስማምተሃል። ቀጥሎ ደግሞ እግዚአብሔር ለአብርሃም የተስፋ ቃል ስለ ኢየሱስ አስቀድሞ ኢየሱስ ከመፈጠሩ በፊት አስቀድሞ ኢየሱስ ከመፈጠሩ በፊት አስቀድሞ እግዚአብሔር ተናግሯል። የተናገረው ነገር ለዛ ነው በመጀመሪያ ቃል ነበር አለ። ኢየሱስ በቃል ደረጃ ነበር ማለት ነው። ቃልም በእግዚአብሔር ዘንድ፣ ያ ቃል ማን ጋር ነበር አለ? እግዚአብሔር ዘንድ ነበር አለ። ቀጥሎ ማለት ቃልም እግዚአብሔርም ቃል ነበር አለ። ቃልም እግዚአብሔር ነበር ሳይሆን እግዚአብሔርም ቃል ነበር አለ። እግዚአብሔር ቃል ነበር ማለት ምን ማለት ነው?
አይ እሱ አንተ ነው ወንድሜ፣ የራስን አትጨምር፣ አትጨምር።
አይ እግዚአብሔርም ቃል ነበር ነው የሚለው። ከፈለግ ግሪኩን ማሳይካለሁኝ፣ እንዲሁም ደግሞ አማርኛ ትርጉም አሳይካለሁኝ።
ላይ መጨመር ያስቀስፋል። ይኸውልህ በመጀመሪያው ቃል ነበረ፣ ቃልም
እሱማ ትክክል ያስቀጽፋል። መጽሐፈ ምሳሌ ምዕራፍ 26 ቁጥር 18 ላይ እንዳትቀጸፍ ቃሉ ላይ ጨምር ይላል።
እግዚአብሔር
ስለዚህ እንዳውም እናንተ ለምን እንዳልተቀጸፋችሁ ጥያቄ ይሆንብናል። መጽሐፈ ምሳሌ ምዕራፍ 30 ቁጥር 6 ላይ እንዳይዘልፍህ ሐሰተኛም እንዳትሆን በቃሉ አንዳች አትጨምር ይላል። መጨመር የለባችሁም። እናንተ ግን ጨምራችሁ መጽሐፋችሁን በርዛችኋል። ትክክለኛው ቅጂ የሚለው ምንድነው ከተባለ እግዚአብሔርም ቃል ነበር ነው የሚለው። ቃልም እግዚአብሔር ነበር አይልም። እግዚአብሔርም ቃል ነበር ነው የሚለው። እግዚአብሔር ቃል ነበር ማለት ምን ማለት ነው?
ቃልም እግዚአብሔር ነበር ማለት ቃል እግዚአብሔር ነበር ማለት ነው።
እግዚአብሔርም ቃል እግዚአብሔርም ቃል ነበር። እግዚአብሔርም ቃል ነበር ማለት ምን ማለት ነው?
እግዚአብሔርም ቃል ነበር።
ምሳሌ እግዚአብሔር ብርሃን ነበር ይልሃል። እግዚአብሔር ብርሃን ነበር ሲባል ምን ማለት ነው?
እግዚአብሔር ብርሃን ነው ማለት ነው።
እግዚአብሔር ብርሃን ነው ማለት ስለዚህ ራሱ ብርሃን ነው። በቃ ይሄ አምፖል ነው፣ መብራት ነው እግዚአብሔር።
አይ እንደ አውዱ ትፈተዋል።
እንደዛ የምትረዳ አይ እንደዛ አይደለም። ትርጉሙን ልንገርህ እሺ። ትርጉሙን መሰለህ እግዚአብሔር ብርሃን ባህሪ ነው፣ ብርሃን የሚባል ባህሪ ያለው የሚል ትርጓሜ ነው ያለው።
እንደ አውዱ
ምሳሌ አንደኛ ዮሐንስ ምዕራፍ 1 ቁጥር 5 ላይ እንደዚህ ይላል፣ ከእርሱ የሰማናት ለእናንተ የምናወራላችሁ መልእክት አለ እግዚአብሔር ብርሃን ነው አለ። እግዚአብሔር ምንድን ነው አለ? እግዚአብሔር ብርሃን ነው አለ። ታዲያ ትርጉም ምንድን ነው? ደግሞ እግዚአብሔር ብርሃን ነው ሲባል ምንድን ነው? የራስ መጽሐፍ ቅዱስ ይፍታ አይደለ? መጽሐፍ ቅዱስ ይፍታ አይደለ? ወገናችን አይደለ? Jesus ይዞ መጽሐፍ ትንቢተ ዳንኤል ምዕራፍ 2 ቁጥር 2 እንደዚህ ይላል፣ የጠለቀውንና የተሰወረውን ይገልጣል፣ በጨለማ ያለውን ያውቃል፣ ብርሃን ከእርሱ ጋር ነው አለ።
እሺ ፍታው ፍታው።
አየህ አይደለ? ከእርሱ ጋር ነው አለ ብርሃን። ስለዚህ እግዚአብሔር ብርሃን ነው ሲባል ብርሃን የእሱ ባህሪ ነው ብለን ከተረጎምነው እግዚአብሔርም ቃል ነበር የሚለውን ምን ብለን ተረጉማለን ከተባለ እግዚአብሔር የመናገር ባህሪ አለው እንለዋለን። አይ ይሄ ትርጉም አያስኬድም ካልከኝ እግዚአብሔር ብርሃን ነው የሚለው በምን ተረጉማለህ? እግዚአብሔር አምፖል ነው ተጠቀመው። እግዚአብሔር አምፖል ታውቃለህ? ይሄ አሁን ጋር አምፖል በርቷል አምፖል እንደዛ ነው ብለህ ልተረጉም ነው። ስለዚህ ወገናችን አያስኬድህም። ምን ትላለህ? እስቲ አንተን ሀሳብ ደግሞ እንስማ Jesus።
የሚገርም ሁኔታ ያው ያነበብካቸው ጥቅሶች የሚገልጡትም በትክክል ገልጠ ነበረ። ግን ወደ መረዳት ስትመጣ ግን መረዳት ላይ ትንሽ ችግር አለበት። ምክንያቱም even ቃሉንም ለማጣመም ትሞክራለህ፣ ያ አይበጅም። ይህንን ግን እኔ ላብራራለህ። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ከዛን ይህም በመጀመሪያው በእግዚአብሔር ዘንድ ነበር አስረግጦ ነገረ። ቁጥር 2 የአንድን አስረግጦ ነገረ። ይህም በመጀመሪያ በእግዚአብሔር ዘንድ ነበረ። እሺ ሁሉ በእርሱ ሆነ፣ ከሆነውም አንዳችስ እንኳ ያለ እርሱ አልሆነም። ሁሉ በእግዚአብሔር ነው የሆነው። ሁሉ ከእግዚአብሔር ውጭ አልሆነም። በማን እግዚአብሔር? ቃል በሆነው እግዚአብሔር፣ ቃል በነበረው እግዚአብሔር። እሺ ይሄ ቃል ምን ሆነ ታዲያ ስትል ይህ ቃል ኢየሱስ ሆነ። እንዴት ሆነ? ቃልም ስጋ ሆነ። ቃልም ምን ሆነ? ስጋ ሆነ። ያ እግዚአብሔር የነበረው፣ ያ ይፈጥር የነበረው፣ ያ የፈጠረው ምን ሆነ? ስጋ ሆነ። እሺ ይህንን እንዴት ነው እንትን የምትለው ካልከኝ ደግሞ አሁን ቅድም ያነበብኩትን ጥቅስ ብሄድልህ አሁን ለምሳሌ እዚህ ጋር ላውጣና ላንብብልህ።
ወደ ቀጣይ ከማለፍ በፊት እዚህ ጋር መጽሐፍ ቅዱስን ውሸት አድርገኸዋል።
አይ አንተ አንተ ሰምተኸኝ የለም ብዙ ቦታ ስትረግጥ እየሰማሁ አልነበር?
መጽሐፍ ቅዱስ ላይ
ሰማኛ እኔንም ለእኔም እድል
በቃ እንደዛ ከሆነ ጨርስና እኔ አውራ፣ ችግር የለውም። እዚህ ጋር መሀል ላይ ልገባ የፈለኩት መሰለህ የእግዚአብሔርን ቃል እያጣመምክ ነው ያለኸው።
እሺ
እግዚአብሔርን ቃል እያጨበረበርክ ስለሆነ ትክክል ስለሆነ brother፣ ግን ችግር ጨርስና በኋላ አርምሃለሁ።
እሺ
አሁን ተረኛ ጨርስ ሀሳብህን።
ስሙኝ፣ እሺ፣ እዚህ ጋር ያላችሁ በሙሉ ስሙ። ለእኛስ ነገር ሁሉ ከእርሱ የሆነ እኛም ለእርሱ የሆንን አንድ አምላክ አለን። አንድ አምላክ ማን አለን? አብ አለ። እሺ፣ ነገር ሁሉ በእርሱ በኩል የሆነ እኛም በእርሱ በኩል የሆንን፣ ነገር ከእሱ የሆነ ምንጭ የሆነ አለ። ያ ምንጭ ደግሞ ያደረገው በማን ነው? በልጁ እንደሆነ እዚህ ጋር ይነግረናል። ነገር ሁሉ በእርሱ በኩል የሆነ እኛም በእርሱ በኩል የሆንን አንድ ጌታ ኢየሱስ ክርስቶስ አለን። ይህንን ነው የሚናገረው ዮሐንስ 1 ላይ፣ ሁሉ በእርሱ ሆነ ከሆነውም አንዳችስ እንኳን ያለ እርሱ አልሆነም ብሎ የሚናገረን እሱን ነው። ሁሉ በእርሱ ሆነ ከሆነውም አንዳችስ እንኳን ያለ እርሱ አልሆነም። ያለ ክርስቶስ አንድ ነገር የሆነ የለም። ስለዚህ ነው ለዚህ ነው እኛ ከፍጥረት በፊት የነበረ ዓለምን የፈጠረ ኢየሱስ ክርስቶስ ጌታ አምላክ ነው ብለን የምንለው ለዚህ ነው። ኢየሱስ ክርስቶስ አምላክ ነው።
እናመሰግናለን። አሁን ደግሞ mute አድርገህ አዳምጥ እሺ ወገናችን። ያው ሰበካና ውይይት ለይተህ ማወቅ ነበረብህ። ከመጀመሪያው ሀሳብ ስነሳ ምን የሚል ነገር ነው ያነሳው? በእግዚአብሔር ተፈጠሩ፣ በእግዚአብሔር ቃል ተፈጠሩ የሚል ነገር ነው የተናገርከው። ግን ትንቢተ ኢሳይያስ ምዕራፍ 55 ቁጥር 11 ቃል በቃል እንደዚህ ይላል። ከአፌ አለ የሚወጣ ቃሌ እንዲሁ ይሆናል አለ። ከአፌ የሚወጣ ቃሌ እንዲሁ ይሆናል፣ የምሻውን ያደርጋል አለ። ይሄ የተናገረው እንግዲህ እግዚአብሔር መሆኑ ነው። ስለዚህ እግዚአብሔር ከአፉ በሚወጣ ቃል እንደሚፈጥር ተናግሯል። አንተ ደግሞ አይ አካላዊ ቃል ወደሚል ሀሳብ መታሄ ደግሞ አያስኬድህም። አይ ከአፉ የሚወጣ ቃል ኢየሱስ ነው ካልከኝ ኢየሱስ ከእግዚአብሔር አፍ ነው የወጣው የሚል ሀሳብ ልታመጣ፣ ስለዚህ ክርስትናን ሙሉ ልታጠፋ ነው ማለት ነው። ስለዚህ ወገናችን please መጽሐፍ ቅዱስን በደንብ አድርገህ ብታነብ ጥሩ ይመስለኛል። ለምን ትርጓሜ ትክክል ስላልሆነ ክርስቲያን ራሱ ቢሰማ የሚስቅብህ ይመስለኛል። አያስኬድም ራሱ በዚህ መንገድ ሊተረጉም አትችልም። እሺ ቀጥሎ አንደኛ ቆሮንቶስ ሄደህ በኢየሱስ ነው የሆነው ኢየሱስ አምላክ ነው የሚል ነገር አነሳ። ወገናችን እንደው አንዴ ግን አውዱን ብትመለከቱ ጥሩ ይመስለኛል። ለምን አውዱ ምንድን ነው የሚለው? ከአምስቶቹ ብቸኛዋ የቤቷ ባለቤት አስያ ከተባለች በቃ ሌሎቻችን አይደለም ማለት ነው አይደለ? አውዱ ምንድን ነው የሚለው? እግዚአብሔር አንድ አምላክ አብ አለ። በቃ ስለዚህ አንድ አምላክ የተባለው አብ ነው። ከኢየሱስ ውጭ ከአብ ውጭ ሌላ የለም ማለት ነው። ግን ከአብ የተለየ ደግሞ ሌላ አካል አለ። አብ አለ። እግዚአብሔር ጌታ ያደረገው አካል አለ። እግዚአብሔር ወይም አምላክ ጌታ ያደረገው አለ። እርሱ ማነው? ኢየሱስ ነው። እግዚአብሔር አስቀድሞ አብርሃምን ጌታ እንዳለው እንዳስደረገው ሁሉ፣ ዮሴፍን በእስራኤል ላይ ጌታ እንዳደረገው ሁሉ ደግሞ ኢየሱስን ጌታ አደረገው ለእስራኤል ሕዝቦች። ለዛ ነው ሐዋርያ ሥራ ምዕራፍ 16 ላይ በማያሻማ ቃል እግዚአብሔር ወይም አምላክ ኢየሱስን ጌታ አደረገው አለ። አምላክ ኢየሱስን አደረገ ጌታ አደረገው። አድራጊው ማን ነው? እግዚአብሔር ነው። ጌታ የሚለው ቃል ሹመቱን የሚያመላክተው። Anyway ይሄን ነገር በሙሉ አታውቀውም። ለማንኛውም ወገናችን አሁን ምን እናደርጋለን መሰለህ? ቃል በቃል እናወራለን። Mute አንሳና ከመጀመሪያው ሀሳብ እንጀምር። Mute አንሳ።
አንዴ እንዴ እዚህ ጋር ስትናገር ስለ ቃል ስትናገር አይ ስለ ቃል ስትናገር አንሻፈ የተናገርከው ነገር አለ።
አይ ቃል በቃል እናወራና ቃል በቃል እናወራና
አንዴ እሱን ላርምህ እኮ አንዴ
ስለዚህ ቃል በቃል ነው አንዴ መሰለህ ወገናችን። እሺ አንድ አዳምጠኝ። እሺ brother ተባረክ።
አንዴ ላርምህና ትናገራለህ። ችግር የለውም።
እሺ አንዴ ላውራና ታወራለህ። እሺ አንዴ አዳምጠኝ። ምን መሰለህ ስንመላለስ ሰዓቱ ይሄዳል እና ምን እናድርግ መሰለህ አሁን ጥያቄ ሰዓት እናድርገውና ከዛ ማጠቃለያ ይሰጥሃል።
ዘፍጥረት
እሺ ወገናችን። እሺ
እሺ አይ ከዛ በፊት ይሄን ብናገር ደስ ይለኛል። እኔ ከዛ መናገር ከፈለግ reflect ታደርጋለህ።
በቃ ደስ ይበልሽ። በቃ ተናገር። እሺ ደስ ይበልሽ። እሺ ተናገር፣ ፈቅጄልህ።
ምን ይላል መሰለህ? እነርሱም ቀኑ በመሸ ጊዜ የእግዚአብሔርን የአምላክን ድምፅ ከገነት ውስጥ ሲመላለስ ሰሙ። ሲመላለስ walking።
Walk ሲያደርግ ሰሙ።
Walk የሚያደርገው ማን ነው?
ድምፅ ሲመላለስ፣ ድምፅ፣ የእግዚአብሔርን ድምፅ።
ወይ አንዴ፣ walk የሚያደርገው ማን ነው?
የእግዚአብሔር ድምፅ።
የእግዚአብሔር ድምፅ walk አደረገ።
ይኸው ላይ ስማኝ። እነርሱም ቀኑ በመሸ ጊዜ የአምላክን ድምፅ ከገነት ውስጥ ሲመላለስ ሰሙ ይላል። እና ምናልባት እኛ የምናውቀው በተፈጥሮ አሁን እኔ እናንተ ስንነጋገር የሚወጡ ቃሎች አሉ፣ ድምፅ አለ። ይህንን ምን እንለዋለን? ቃል እንለዋለን። ለእግዚአብሔር ቃል ደግሞ የሚመላለስ አካል ያለው ቃል ነው ማለት ነው። ይህንን ነው የሚያስረዳን መጽሐፍ ቅዱስ። ያም ደግሞ ማን ነው ካልከኝ ኢየሱስ ክርስቶስ እንደሆነ መጽሐፍ ቅዱስ ይናገራል። እኔ መጽሐፍ ቅዱስ የሚለውን ነው ምልህ። አንተ ደግሞ መጽሐፍ ቅዱስን ያንሻፈፍክ ነው እየተረዳ ያለው። ጨርሻለሁ።
እሺ ወገናችን፣ ሲማለስ የሰሙት ማንን ነው?
የእግዚአብሔርን ድምፅ።
ኢየሱስ ነው አይደለ? የእግዚአብሔር ቃል ኢየሱስ ነው አይደለ? ስለዚህ ሰዎች ኢየሱስን ሲመላለስ ሰሙት ማለት ነው። አዳምና ሔዋን ያጀማ እንግዲህ ኢየሱስ walk ሲያደርግ ሰሙት እያለ ያለው ይሄ ወገን ቅድም ሰምታችሁታል። Walk ሲያደርጉ ሰሙ ነው ያለው። ስለዚህ የእግዚአብሔር ቃል ቆይ አንዴ፣
ኢየሱስ ስልህ ስማኝ አንዴ፣ ስማኛ። ኢየሱስ ማለት ስጋ የለበሰው፣ ስጋ ሲለብስ ነው ስም የወጣለት ኢየሱስ።
እኔ እኮ አስወርቻለሁ ወገናችን፣ እኔ ደግሞ አስወራኝ። እሺ፣ ዘፍጥረት ምዕራፍ 3 ቁጥር 8 እንደዚህ ይላል፣ እነርሱ ቀኑ በመሸ ጊዜ የእግዚአብሔርን የአምላክን ድምፅ አለ። ድምፁ ማን ነው? ኢየሱስ ነው አይደለም?
አዎ።
ስለዚህ ሰምታችኋል። እዚህ ጋር የአምላክ ድምፅ የተባለው ኢየሱስ ነው። ስለዚህ አዳምና ሔዋን ማንን ሰሙ? ኢየሱስ ሰሙ ነው እንግዲህ እያለ ያለው። እንዳትረሱ ግን የአምላክ ድምፅ ኢየሱስ እንደሆነ፣ እሺ፣ የአምላክ ድምፅ ኢየሱስ እንደሆነ እንዳትረሱ። እሺ፣ እንደዛ ከሆነ ወገናችን አሁን ቃል በቃል ነው የምናወራው። ይሄን በኋላ ተመልሰዋለክ። እሺ፣ ትንቢተ ኢሳያስ ምዕራፍ 55 ቁጥር 11 አንብበህ ቅድም እግዚአብሔር በቃሉ እንደሚፈጥር እንደሚናገር ተስማምተናል። ይሄን ከተስማማ ማለት ነው ወገናችን እግዚአብሔር ተናግሯል አልተናገረም ስለ ኢየሱስ?
ተናግሯል።
ተናግሯል አይደለ? ስለዚህ በመጀመሪያ ቃል ነበር አለ። ቃል ነበር ሲባል ምንድን ነው? በቃል ደረጃ ነበር እያለ ነው አይደለ? አይደለ ወገናችን?
አዎ።
ማሻአላ ሰምታችኋል።
ቃል ነበረ እያለ
ኢየሱስ በቃል ደረጃ ለነቢያት ተነግሮ ነበር ነው። እንቀጥል።
ግን ቃሉ እግዚአብሔር መሆኑን እንዳትረሳ።
ቃልም በእግዚአብሔር ዘንድ ነበር አለ። በእግዚአብሔር ዘንድ የነበረው ማን ነው?
እግዚአብሔር ነው። በእግዚአብሔር ዘንድ የነበረው እግዚአብሔር
እሺ፣ በእግዚአብሔር ዘንድ እግዚአብሔር ነው የተነገረው ቃል ማለት ነው። እሺ፣ ያው የተነገረው ቃል በሚል እንሄዳለን። ቀጥሎ በእግዚአብሔር ዘንድ ካለ በኋላ እግዚአብሔርም ቃል ነበር አለ። እግዚአብሔርም ቃል ነበር አለ። ምን ማለት ነው? እግዚአብሔርም ቃል ነበር።
ቃልም እግዚአብሔር ነበር ነው የሚለው።
አይ፣ እግዚአብሔርም ቃል ነበር ነው የሚለው።
አይደለም። መጽሐፉን አንብበው።
ከፍቼ ላሳይህ?
ቃልም እግዚአብሔር ነበር ነው የሚለው።
ከፍቼ ላሳይህ?
ይኸው ዮሐንስ ላይ እኔ እያየሁት አይደል እንደ ዮሐንስ ላይ
አንተ ላይ ያለው ምን አድርጓል መሰለህ? አማርኛውን ሲተረጉሙ ዋሽተዋችኋል። ለምን እንደሚዋሹ ባናቅም እኛም ግን የመጽሐፍ ቅዱስ ወይም የዮሐንስ መልእክትን ካለ አውዱ ተርጉሞ አጭበርብሯችኋል። ግን ጥንታዊ ትርጉሞችን ላሳይህ።
አይ አይደለም። አንተ የምታነብልኝ በግሪኩ ነው የምታነበው?
ግሪኩንም ግዕዙንም ላሳይህ። ቆይ አንዴ። አሁን ምን አድርግ መሰለህ? ግዕዙንም ቆይ አንዴ ወገናችን፣ አሁን አጭበርብረዋል ብያለሁ። እንዳጭበረበሩ ላሳይህ። እሺ፣ እንዳጭበረበሩ ሶስት ማስረጃዎችን ላቅርብልህ። ሶስት ማስረጃዎችን ይታያል screen ኤ?
ኢምራን፣ ኢምራን።
አቤት ማራኪ። ቆይ mute አድርግ እሺ። በተራ
አንድ
በተራ
ደክሞኛል፣ ይቅርታ።
ኔትወርክ ስለያዘኝ አንዴ ትንሽ ላውራ።
ማራኪ ቢያወራህ ደስ ይለኛል። በቃ ልወጣ ነው።
No, no. No, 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 አትወጣም። ቆይ መጀመሪያ እግዚአብሔርም ቃል ነበር ቃልም
ምክንያቱም በጣም ደክሞኛል፣ ሰዓት ሄዶ የምር።
ቆይ አንድ አዳምጠኝ ወገናችን። እግዚአብሔርም ቃል ነበር እንደሚል ላሳይህና ትወጣለህ።
እሺ።
ከብዶ ከሆነ ችግር የለውም። እሺ ወገናችን፣ ይሄ ይታይካል፣ ይሄ ይታይካል።
በሌላ መልኩ እንዳትረዳው።
አዎ ከታየ ያው በለኝ።
አሁን title ኡን ቀየርከው ታውቃለህ?
ይታይካል ወይ አይደለማ? አይ አይልን ስላከ ላሳይክ እንደሚል ወገናችን ረጋ ብለሽ አንዴ። ይሄ ይታይካል? አዎ ይታየኛል በለኝ ከታየ።
የትኛው ነው ይሄ መጽሐፍ ቅዱስ?
ይታይካል።
መጀመሪያ ንገረኝ እስኪ።
ይሄ የመጀመሪያ የአማርኛ ትርጉም የአባ ሮሚ ትርጉም ነው።
እስኪ
ማለትም የታተመው 1879 ከ200 ወይም ደግሞ ከ100 ምናምን ከ150 ዓመት በፊት ማለት
ትርጉም ታዲያ እንደሚሻሻል አታውቅም እንዴ? ትርጉም እኮ መደበኛ ትርጉም እየተሻሻለ እንደሚመጣ አታውቅም?
አሁን አዳምጠኝ። ግዕዙንም አሳይካለሁ፣ ግሪኩንም አሳይካለሁ። ችግር ግዕዙንም ግሪኩንም አሳይካለሁ። እሺ ረጋ በል አንዴ። አሁን መጀመሪያ ይሄን አንብብልኝ። ከታየ እዚህ ጋር አንብብልኝ ምን እንደሚል አንዴ አንብብልኝ።
የትኛው?
እዚህ ጋር ያለውን።
እሺ፣ እግዚአብሔርም ቃል ነበር ይላል። አየሁት።
ማሻአላ። አሁን ይሄ እንግዲህ ያጀማ ማሻአላ ይላል።
አየሁት። ግን አምናለሁ ማለት አይደለም ስላሳየኝ እሱን አልቀበልም።
አሁን አንዴ ማሻአላ። ይሄ አንተ ባትቀበለውም የመጀመሪያ አማርኛ ትርጉም ነው።
እርግጠኛ ስለመሆኑ
የአባ ሮሚ ትርጉም። ቆይ አንዴ ላውራ፣ አንዴ ላውራ። 1879 በጣም ጥንታዊ መጽሐፍ ነው። የመጀመሪያ ትርጉም ይሄ ነው። ይሄ ምንድነው ከተባለ አማርኛ ነው። ግዕዝ ላሳይክ። ይሄ ይታይካል ወገናችን፣ ይታይካል። መጽሐፍ ቅዱስ ዘብሉይ ወዘሐዲስ ዘልሳነ ግዕዝ ይላል።
አየሁት። አየሁት።
የግዕዝ መጽሐፍ ነው፣ ወይም ደግሞ ግዕዘኛው ነው። ጥንታዊ ያው ግዕዝ ታውቃለህ፣ ጥንታዊ መጽሐፍ እንደሆነ።
ጎበዝ ነው። መጽሐፍ ቅዱስ አለ፣ ብዙ መጽሐፍ ቅዱስ አለ።
ይሄ ግዕዘኛው። ከዛ ግሪኩን ደግሞ አሳይካለሁ። እሺ፣ ግሪኩን ደግሞ ታያለህ። መጀመሪያ ግዕዙን እንመልከተው። እሺ ወገናችን፣ እሺ እስቲ አንብብልኝ። ምንድን ነው የሚለው? አንብብልኝ።
ቀዳሚ ቃል ውእቱ ውእቱ ቃል
እሺ። እግዚአብሔር
ምንድን ነው የሚለው? እግዚአብሔር ውእተ ወእግዚኦ አብሔር ውእቱ ቃል ይላል። እሺ።
ወእግዚአብሔር ውእቱ ቃል አለ። ወእግዚአብሔር ውእቱ ቃል አለ። እግዚአብሔር ቃል ነበር አለ። ውእቱ የሚለው ቃል ነበር መሰለኝ የምታደርገው። Actually ግዕዘኛ ብዙም አልችልም። እሺ ያው ግን አይተሃል። ወእግዚአብሔር ውእቱ ቃል ይላል።
ታዲያ ለምን ታመጣዋለህ?
ይሄ ምንድን ነው?
የማትችለውን መረጃነት እንዴት ታመጣዋለህ?
ይሄ ይሄ ግዕዙ ነው። ያ ግዕዙ ነው። አይ አንዴ አውራ አስወራኝ። እሺ ይሄ ግዕዙ ነው። ስለዚህ ሁለት ሁለት ማስረጃ፣ ሶስተኛ ማስረጃ ልጨምርልህ።
ይህ እኮ ማስረጃ አይደለም ለኔ።
ግሪኩን ልጨምርልህ። ግሪኩን ላምጣልህ። ሁለቱ የማትቀበል ከሆነ ግሪኩን ላምጣልህ። ዝም ብለህ ግሪኩን ላምጣልህ እ
አይ ማለት ይኸውልህ አሁን
ሳይሆን ወገናችን አሁን እኮ እኛ ሙስሊሞች በማስረጃ ነው እያወራን ያለ ነው።
ወዴት ወዴት እየሄድን መሰለህ?
አዳምጠኝ።
መጽሐፍ ቅዱስ ተሳስቷል እያልከኝ ርዕስ እየቀየርክ ነው ያለው።
አይ አይደለም ወገናችን፣ ለአንድ አዳምጠኝ እሺ ወገናችን። ምን መሰለህ፣ ይሄ መጽሐፍ ቅዱስ ሲተረጉሙ አጭበርብረዋችኋል። አማርኛ ተርጓሚዎቹ እናንተን አታውቁም ብሎ አጭበርብረዋቸው ዋሽተዋችኋል። ጥንታዊ ቅጂዎች የሚሉት እግዚአብሔርም ቃል ነበር ነው እንጂ ቃልም እግዚአብሔር ነበር።
እንግሊዘኛውስ? እንግሊዘኛውስ?
በቃ ላሳይክ፣ እሱም ላሳይክ፣ እሱም እንግሊዘኛውን ላሳይክ አይደለ? ጥሩ። እንግሊዘኛውን ላሳይክ አይደለ?
እንግሊዘኛውን እኔ ጋር ያለውን ላሳየህ።
በቃ ጠብቀኝ፣ እኔ ላሳይክ፣ mute አድርገህ ከነ ግሪኩ ላሳይክ። እሺ አንዴ ሶስተኛ ማስረጃ ልጨምርልክ።
ለምን እኔ
ሶስተኛ ጠብቅ አንዴ፣ ሞባይል ላምጣ አንዴ። እሺ።
አይ።
ቆይ ቆይ፣ ረጋ በል አንዴ ልጨምርልህ፣ ከዛ በኋላ ይበቃናል። ያ ሙስሊም ከዛ አንተ ደግሞ ማስረጃህን ታመጣለህ ማለት ነው። እኔ ካለ ማስረጃ ማለት ደስ ስለማይለኝ ነው። ሁላችሁም Bible Hub ክፈቱ። ከዛ በኋላ ሶስተኛ ማስረጃ እንጨምርለት ማለት ነው። ሁለቱን ክዶታል። እንግዲህ ያያችሁ ሁለት ማስረጃ አቅርቤ ያለው ግዕዘኛውን አቅርቤ ያለሁኝ፣ ሲቀጥል ደግሞ ከግዕዙ ውጭ የአባ ሮሜ ትርጉም አቅርቤ ያለሁኝ። እሺ አሁን Bible Hub ክፈት። John Gospel of John ምዕራፍ 1 ቁጥር 1። Okay፣ እየከፈተ ነው። አንተም ካለ እጅ ላይ ክፈት። እሺ ወገናችን።
In the beginning was the Word, and the Word was with God, and the Word was God ነው የሚለው። እኔ እንግዲህ ይሄም ተሳስቶ ነው።
እስቲ አንድ ይሄ አንብብልኝ። እንግዲህ አሁን ግሪኩ አለልህ እዚህ ጋር፣ እዚህ ጋር ደግሞ አማርኛ አለልህ፣ ይሄ እንግሊዘኛ አለልህ። እስቲ እያነበብክና እዚህ ጋር አንብብልኝ።
እሺ፣ the
እሺ አንብባ።
Beginning was the Word and the Word was with እሺ ከፍ አድርገው።
God እሺ።
አሳንሰዋል። Screen ኑን ሰፋ አድርገው።
ቆይ ቆይ ቆይ፣ አሲያ ዘህራ ትመለስ፣ ዘህራ ትመለስና ታይዋለህ። እሺ ዘህሩ ተመለሽ። ዘህራ ፈቲ ፈቲ ቆይ አንዴ ፈቲ ተመለስ።
ለምንድን ነው ብዙን ያስወረድከው ግን? ሚኪ ለምንድን ነው ያስወረድከው?
ምን አልከኝ?
ሚኪ ለምን አስወረድከው?
ሚኪ ማን ነው?
ለምን አስወረዳችሁት? አሁን ቅድም ሲያወራኝ ነው።
ሚኪ ማን ነው? አይ መሀል ላይ ሳቋረጥ አውርዶት ይሆናል። ለግዝ ከሆነ ገብቶ ያገዝ ችግር የለውም። እሺ ወገናችን።
አይ ለምን መሰለህ፣ ምናልባት እዚህም ጋር ክርስቲያን ወንድሞች አሉ ከላይ።
አዎ አሉ። እዚህ ጋር የቃል ኪዳን ክርስቲያን ነው። አንተ ጨርስና እሱ ደግሞ ያወራ ከብዶ ከሆነ።
ችግር የለም። እሺ ወገናችን አንከብደው ከሆነ
አይ መክበድ ሳይሆን አሁን ስናወራ እኔ ግሪከኛ መቻል አለብኝ።
ታዲያ ምንድን ነው?
ሁለት ደግሞ version ኦች ስለ version አለ።
እንግሊዘኛ እንግሊዘኛ እንግሊዘኛችንም እንግሊዘኛችን ቆይ፣ እንደዛ ከሆነ መጀመሪያ ቆይ አንዴ አዳምጠኝ።
No
መጀመሪያ በማታውቀው ነገር ማውራት አልነበረብህም።
ግሪክ
ቆይ አንዴ አንዴ አዳምጠኝ። አሁን የማችል ከሆነ እኔ አላውቅም ብለህ ዝም በል። አሁን እንኳን አንተ እያደረክ ያለው እንደሚያውቅ ሰው እየተከራከርክ መጀመሪያ ስንጀምር። ሲቀጥል ደግሞ አማርኛ ትችላለህ። አማርኛ ከፈኩልህ። የአማርኛ መጽሐፍ ቅዱስ ጥንታዊ፣ በጣም ጥንታዊ መጽሐፍ ቅዱስ የአስራ ስምንት ቆይ አንዴ ቆይ አንዴ ላውራ፣ ቆይ አንዴ ላውራ።
ጥንታዊ መሆን ማለት ጥንታዊ መሆን ማለት ትክክል መሆን ማለት አይደለም።
ኧረ አንዴ አስወራኝ፣ ቆይ አንዴ አስወራኝ please። ቆይ አንዴ አንዴ አስወራኝ። እሺ ወገናችን ታወራለህ ከዛ በኋላ። ጥንታዊ መጽሐፍ ቅዱስ
ብዙ ነው እኮ ያወራኸው፣ by the way እኔ ያላወራሁም።
Jesus አይደለም ወገናችን። አሁን ስጠይቅህ ትቆማለህ። ተረኛ አንተ ከቀጣይ ተረኛ ነህ። ግን ችግሩን መሰለህ ወገናችን Jesus መጀመሪያ ትከራከራለህ። ማስረጃ ሲቀርብ ደግሞ አልቀበልም ትላለህ። መጨረሻ ላይ ደግሞ ስትያዝ ደግሞ አይ እኔ አላውቅም ትላለህ። ይሄ ደግሞ ተገቢ አይደለም። ያው እኔ አማርኛ አሳየሁ መጀመሪያ አማርኛ ላይ፣ ያው አማርኛ ተመልከቱ ሁላችሁም።
Mute አታርጉኝ፣ እሺ mute አታርጉኝ።
የዮሐንስ ወንጌል ቆይ አይደለም ወገናችን፣ መደማመጥ አለብን አይደለ? Brother መደማመጥ አለብን። አንድ አዳምጥና ታወራለህ በየተራ። ያው እዚህ ጋር ምንድነው ሁላችሁም አይን ያለው ይመልከት። ያው እግዚአብሔርም ቃል ነበር። ያው እግዚአብሔርም ቃል ነበር። ይሄ አማርኛ፣ እዚህ ጋር ግዕዘኛ፣ ግዕዘኛ አችልም። ስለዚህ እንግሊዘኛ መጣሁልህ። እንግሊዘኛ ትችላለህ አይደለ? አሁን አንብብልኝ። ምንድን ነው የሚለው? አንድ አንብብልኝ አንዴ።
እርግጠኛ ስለመሆኑ እኔ በምን እርግጠኛ ነኝ?
ወይ አንዴ ወይ አንዴ አንብበውና አንብበውና ከዛ በኋላ ትክክለኛ እንደሆነ አሳይ።
አሁን አንተ fact ማለት
ግን አንዴ አንብብልኝ።
ዝም ብለህ ደርድረህ አምጥተህ አንብብ ትለኛለህ እንዴ?
ምንድን ነው የሚለው? ቆይ ይሄ Bible Hub ነው brother።
መረጃ ትክክለኛ ስለመሆኑ ምን ማረጋገጫ አለኝ?
ቆይ ያው Bible Hub ያው መጽሐፍ በብዙ ሺህ ብር የተገዛ መጽሐፍ፣ ያው እዚህ ጋር መጽሐፍ ያንተ መጽሐፍ ቅዱስ ያው ግዕዘኛው እዚህ ጋር ግዕዘኛው አለ። እዚህ ጋር ጥንታዊ መጽሐፍ ቅዱስ አለ። እዚህ ጋር ደግሞ Bible Hub፣ ያው Bible Hub ጥንታዊ በቃ ታማኝ የሆነ የእናንተ website ነው።
Okay።
ያው አንድ ምንድን ነው የሚለው?
ይሄንን ከሆነ እዚህ ጋር አሁን ግሪክ የሚችሉ የመጽሐፍ ቅዱስ ደግሞ
እንግሊዘኛውን አንብበው፣ እንግሊዘኛውን አንብበው አንዴ፣ እንግሊዘኛውን አንዴ አንብበው። ለምን ከበደ?
አልቀበልህማ፣ ባነበውም አልቀበልህም።
አንብበው አንዴ አንዴ አንብበው እንግሊዘኛውን፣ ከዛ በኋላ አልቀበልም ትላለህ።
ምክንያቱም
ቅድም እኮ እንግሊዘኛ አምጣ እንግሊዘኛ አመጣሁልህ። መጀመሪያ አንተ እኮ ነህ እንግሊዘኛ አምጣ ያልከኝ፣ አመጣሁልህ። And God was
እኔ ማመጣልሃለሁ እንግሊዘኛ ይኸውልህ ፊት ለፊቴ አለ። In the beginning was the Word and the Word was with God።
መጀመሪያ ይሄን አንብበው። መጀመሪያ ይሄን አንብበው። መጀመሪያ ይሄን አንብብልኝ። መጀመሪያ ይሄን አንብብልኝ። መጀመሪያ ይሄን አንብብልኝ።
መጀመሪያ መሆን እውነተኛ መሆን ማለት
መጀመሪያ please ይሄን አንብብልኝ። ቆይ brother አንዴ መጀመሪያ ይሄን አንብብልኝ።
እሺ ላንብብልህ። እሺ የሚጠቅም ከሆነ አነብልሃለሁ።
እሺ።
እሺ God and ምንድን ነው? God and God እንትን ተባባሉ አለ ተደባደቡ።
አይ አይ አይደለም፣ እዛ አንድ ቃል ዘለው ነው ቶን የሚለውን። እሺ፣ እሱን ተውና እዚህ ጋር God ከሚለው ጀምር። God was the Word አለ። ትርጉሙ ምንድን ነው? God
እሺ God was the Word። እሺ
ትርጉሙ ምንድን ነው?
እግዚአብሔርም ቃል ነበረ።
አመሰግናለሁ። ይሄ ምንድን ነው?
አሁን አንተ ይሄንን ስላነበብክ ትክክል ነህ ማለት ነው እንዴ?
መጀመሪያ ምንድን ነው? አዎ እኔማ ትክክል ነኝ።
አይደለም።
ለመሰለህ ትክክል የሆንኩት ማስረጃ እያቀረብኩ ነው።
እኔ ደግሞ እኔ ደግሞ እኔ ሳነብልህም አንተ አዳምጣ።
ቆይ አንዴ
And the Word was God።
በቃ ስለዚህ አሁን እንደዛ እናገር። ተረኛ ነህ አንተ። አተልቄሃለሁ። እዚህ ጋር ያው ማስረጃዎችን ደግሞ አንተ አቅርብ። አተልቄሃለሁ። ማስረጃዎችን አቅርብ።
እኮ እያነበብኩልህ እኮ ነው። መጽሐፍ ቅዱስ ላይ እኔ ያዝኩት መጽሐፍ ቅዱስ ላይ ምን ይላል? ካሜራዬ ስለማይከፍት ነው። In the beginning was the Word።
እሺ የትኛውን ቅጂ የምታነበው? መጀመሪያ የትኛውን ቅጂ የምታነበው?
Okay ቅጂ ላሳየህ።
ቅጂውን ንገረኝ መጀመሪያ።
ቅጂ የትኛው ነው? ይሄ ቅጂ እስቲ ቆይ አንዴ version ኑ ምንድን ነው?
አሎ።
ወይ አይ እንትን እያልኩ ነው፣ search እያደረኩት ነው ምን እንደሆነ።
ገና ገና search አድርገህ ነው እዚህ ጋር የምታነብልን ወገናችን።
ሞባይል ላይ ነው ማለት
ገና search አድርገህ ማለት ነው። አይከብድም?
Okay እንደዛ ከሆነ እንግዲህ አሁን ክርክራችን ንግግራችን የነበረው ምን አይደለም፣ ስለ መጽሐፍ ቅዱስ ትክክለኛነት
አይ በቃ ይበቃል ወገናችን፣ ይበቃል።
ገብቷል።
ችግር የለውም።
አዎ፣ ወደዛ ተቀይሯል።
አይ አሁን እዚህ ጋር እግዚአብሔርም ቃል ነበር የሚለውን አሳየ። እግዚአብሔር ቃል ነበር የሚለውን ያስረዳሁ ያሉት ወገናችን ይበቃል፣ በቃ ችግር የለም። ማጠቃለያ ተናገርና በቃ ታችሁን አዳምጥ። እሺ ተረኛ ነህ፣ አውራ። 2 ደቂቃ ትችላለህ።
Okay እሺ thank you።
በ2 ደቂቃ ሀሳብህን ከዚህ በላይ የማያውቅን ሰው ማስጨነቅ ተገቢ አይደለም። በቃ ሌላ ጊዜ አጥንተህ ይሆናል። ከአንተ እውቀት በላይ ነው እየሆነ ያለው ነገሩ። ስለዚህ ከዚህ በላይ አልጫንህም። ሌላ ጊዜ በደንብ አይተኸውና ብዙ ነገሮች ተምረሃል ብዬ አስባለሁኝ ከኔ። አሁን 2 ደቂቃ አለህ። 2 ደቂቃ ተናገርና እኔ አጠቃልየው ወደ ቀጣይ ጥቅስ እናልፋለን ማለት ነው። ተረኛ ነህ፣ ሀሳብህን ተናገር።
እሺ። እንግዲህ ወንድሜ እድል ስለሰጠኸኝ አመሰግናለሁ። እንግዲህ ወገኖች እዚህ ጋር የምትሰሙ በሙሉ መጽሐፍ ቅዱስ የሚናገረው በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም ራሱ ምን ነበር? እግዚአብሔር ነበር ብሎ ይናገራል። ይህ ቃል ደግሞ ምን እንደሆነ ይናገራል። ወረድ ብሎ ቃልም ስጋ ሆነ፣ ጸጋና እውነትን ተሞልቶ በእኛ አደረ ብሎ ይናገራል። እግዚአብሔር የሆነው ስጋን እንደለበሰ፣ ስጋን የለበሰው ለኃጢአታችን ነው። መቼም ታውቃላችሁ፣ መጽሐፍ ቅዱስን ታነባላችሁ ብዬ ስለማስብ ቃል ስጋ ሆነ፣ ኢየሱስ ክርስቶስ ወደ ምድር እንደመጣ፣ ከመምጣቱ በፊት ግን በእግዚአብሔር ማንነት በቃል ማንነት ይኖር እንደነበር፣ አሁን ሲመጣ ግን ስጋን እንደጨመረ በመለኮቱ ላይ የሚያስረዳ ክፍል ነው ማለት ነው። እዚሁ ዮሐንስ ላይ ደግሞ ምን ይላል? ሁሉ በእርሱ በኩል እንዲያምኑ አይደለም፣ አይደለም፣ ሁሉ በእርሱ ሆነ፣ ከሆነውም አንዳችስ እንኳን ያለ እርሱ አልሆነም። ስለ ቃል ነው የሚናገረው ይሄኛው። ከዛ ቆሮንቶስ ላይ ደግሞ ምን ይነግረናል? 8 ላይ ሁሉ ነገር በእርሱ እንደሆነ ይነግረናል ማለት ነው። ሁሉ ነገር በእርሱ እንደሆነ፣ ለእኛስ ነገር ሁሉ ከእርሱ የሆነ፣ ነገር ሁሉ፣ ኧረ ሰተኸኝ የለ ደቂቃዬን ቶሎ ልጠቀም።
መጀመሪያ
ለእኛስ ነገር ሁሉ ከእርሱ የሆነ እኛም በእርሱ የሆነ አንድ አምላክ አብ አለን።
የእግዚአብሔር ቃል ሲጀመርማ ይሰማል።
ነገር ሁሉም በእርሱ በኩል የሆነ እኛም በእርሱ በኩል የሆነን አንድ ጌታ ኢየሱስ ክርስቶስ አለን ይላል። ከዛን ይሄም አይበቃኝም ካለ ወንድሜ ደግሞ ምን ይላል? ዕብራውያን ላይ ስለ ልጁ ሲናገር ምን ይላል? ስለ ልጁ ግን አብ ነው የሚናገረው። አምላክ ሆይ፣ አምላክ አምላክ አይደለም ነው የሚሉት። አምላክ ሆይ ዙፋንህ እስከ ዘላለም ድረስ ይኖራል፣ የመንግስትህን በትር የቅንነት በትር ነው ብሎ ይገልጻል ማለት ነው። አመሰግናለሁ። ስለዚህ ኢየሱስ ክርስቶስ አምላክ ሰው ነው።
እንግዲህ ወገናችን ወንድ ልጅ አምላክ ሲሆን የትኛውም ሰው አይቶ አያውቅም። እናመሰግናለን ለማለት ብለህ ሀሳብህ ቢሆንም ግን ወንድ ልጅ አምላክ አይሆንም። እሺ ከመጀመሪያ ሀሳብ ስንነሳ ያው ያነሳው እንደው ለማለት ራሱ ምንም አይመችም። ራሱ ለምን አውዱን ምን እንደሆነ አልገባህም። አሁን ዕብራውያን ጋር የሚያገናኘው ነገር ዕብራውያን ራሱን የቻለ አውድ ነው። ተናጋሪው መዝሙረኛው ዳዊት ነው፣ የሚናገረው ስለ ልጁ ስለ ሰለሞን ነው። ትንቢቱ ግን ስለ ኢየሱስ እንደሚያካትት ምንም ጥርጥር የለውም። ወገናችን ግን ቢሆንም ያው አንተ መጽሐፍ ቅዱስን አለማወቅህና ስለሌላ ነገር እንደምታወራህ የራሱ አንድ እንትን ነው። አንድ ሰው ርዕሱን ቀይሮ ስለሌላ ነገር ማውራት ከጀመረ ምንም አይነት ማስረጃ በዛ በርዕሱ ዙሪያ እውቀት እንደሌለው ማረጋገጫ ነው። ዮሐንስ አለ ስለምንድን የሚያወራው ከተባለ እግዚአብሔር አስቀድሞ ተናግሯል ነው። እግዚአብሔር ምን ተናገረ ከተባለ ገላትያ ምዕራፍ 3 ላይ ቃል በቃል ለአብርሃምና ለዘሩ የተስፋ ቃል ተነገረ አለ። አስቀድሞ ለነቢያት የተናገረው ቃል አለ እግዚአብሔር። ማን የተናገረው? እግዚአብሔር ነው የተናገረው። ስለዚህ እግዚአብሔር ቃል አውጥቷል ከአፉ። ትንቢተ ኢሳይያስ 55 ምንድን ነው የሚለው ከተባለ እግዚአብሔር ከአፉ ቃል ይወጣል፣ የሚወጣ ቃል ደግሞ ሁሉ ነገር ይፈጽማል። ስለዚህ እግዚአብሔር ተናጋሪ ነው። የተናገረው ነገር ደግሞ ፍጻሜ ያገኛል። ስለማን ተናገረ? ስለ ኢየሱስ ተናገረ። ምን ብሎ ተናገረ? ከአብርሃም ከዘሩ ኢየሱስ በአካል እንደሚፈጠር ተናገረ። ይሄ ነገር ምን አገኘ ከተባለ ይሄ ነገር ፍጻሜውን አገኘ። ቃልም ስጋ ሆነ። ቃልም ስጋ ሆነ። ቃል ስጋ ሆነ ማለት አንተ እንዳልከው አምላክ ስጋ ሆነ እያልክ ነው ያለው። ኃያል አምላክ ሰማያትና ምድር የፈጠረ ስጋ ሆነ እያልክ ነው ያለው። ሰምታችሁ ከሆነ አምላክ ስጋን ጨመረ ነው ያለው። አስባችሁታል? አምላክ ስጋ የሆነ ኪሎ ስጋ ወይም ደግሞ ደም ምናምን ደም አጥንት ምናምን ጨመረ እያለ ይሄ ይከብዳል ራሱ ለአእምሮ ወገናችን። ለማንኛውም ኃያል አምላክ ራሱን አዋርዶ ስጋ የሚለብስ እንዳንተ አይሆንም በተአምር። እሺ ወገናችን፣ ይሄ ያንተ አስተሳሰብ ነው እንጂ የዮሐንስ ጸሐፊ ይሄን ነገር ቢሰማ እሱ ራሱ ይደነግጥብሃል። Jesus is Lord። ይሄን ነገር የዮሐንስ ጸሐፊ እንኳን ቢገኝ አሁን በምድር ላይ ቢመጣ የምር ይደነግጣል። አምላክን የሚያክል ነገር ስጋ ለበሰ ስትል ማለት ነው። እና ከአንተ አይጠበቅም። እባክህን ከዚህ ቃል ውጣ። ኢየሱስ ዓለይሂ ሰላም የተከበረ መልእክተኛና ባሪያ ነው እንጂ አንተ እንዳልከው አምላክ ሊሆን አይችልም። ለምን ከተባለ መጽሐፍ ቅዱስ የሚያስቀምጠው ትንቢተ ኢሳይያስ ምዕራፍ 42 ቁጥር 1 ላይ እንዲሁም የማቴዎስ የተለያዩ ወንጌል ላይ የሚያስቀምጠው ነብይ እንደሆነ ባሪያ እንደሆነ ቃል በቃል እነሆ ደግፌ ያዝኩት ባሪያ ነው የሚለው እንጂ አንተ እንዳልከው አምላክ ነው የሚል የለም። እንግዲህ እድል ሰጥቼህ ነበረ። እድሉ ምንድነው? ኢየሱስ አምላክ እንደሆነ ጥቅስ አምጣ ብዬህ ነበረ። ልታመጣ አልቻልክም። ለነበረን ቆይታ እናመሰግናለን ማለት ነው። ታች ነህ አዳምጥ። ያው ዛሬ ርዕሳችን ምንድን ነበረ? ጀማ ኢየሱስ አምላክ እንደሆነ ማስረጃ አምጡ ነው። ዛሬ አስፍተነዋል። ከኢየሱስ ንግግር አይደለም፣ ከዘፍጥረት ጀምራችሁ እስከ ራእይ ድረስ ከፈለጋችሁ ከጳውሎስ ንግግር፣ ከፈለጋችሁ ከዮሐንስ ብቻ ኢየሱስ አምላክ የሚል አምጡ ነበር የተባለ ወገናችን ሞክሯል፣ ግን ቢሆንም አልተሳካለትም ማለት ነው። ሌላ ክርስቲያን ካለ ደግሞ የኢየሱስን አምላክነት ከዚህ መጽሐፍ መጥቶ ሊያሳየን የሚችል ካለ ገብቶ ሊያሳየን ይችላል። ከመጽሐፍ ቅዱስ ኢየሱስ አምላክ ነው የሚል ካለ ሊያሳየን የሚችል ግለሰብ ካለ ቤቱ ክፍት ነው፣ ገብቶ ይሞግተን። ዘባ ክርስቲያን ነው ሙስሊም?
ዘባ ሙስሊም ነው። እስኪ ሌላ ክርስቲያን ካለ
አቡ የምትጨምሪው ካለ ጨምሪው።
አሁን ምንድነው በገነት ውስጥ የእግዚአብሔር ንግግር እግዚአብሔር ድምፅ ሲመላለስ ነበር አለ። ያ የእግዚአብሔር ድምፅ ኢየሱስ ነው ያለው።
አዎ፣ አይ walk ሲያደርግ ሰማ ነው ያለው። ራሱ ሰምተች ከሆነ walk ሲያደርግ ሰማ ነው ያለው እና የአምላክ ድምፅ walk አደረገ እያለ ነበር ያለው። Walk ታውቃላችሁ አይደል? መራመድ ሲራመድ ነበር።
Walk ሲያደርግ በገነት ውስጥ ድምፅ ይገርማል። እሺ አሁን ለምሳሌ ኢየሱስ ሲጠመቅ ከሰማይ ድምፅ መጣ አለ። ያስ ድምፅ ማን ነው?
ትክክል። ይህን ጥያቄ ራሱ አዙረን መጠየቅ እንችል ነበር። ትክክል። ያ ድምፅ ሁለተኛው ኢየሱስ ይሆናል።
ስጋ ያልሆነ ደግሞ ሌላ ቃል አለ ማለት ነው። እና አስበኳል አያልቁም ማለት ነው የእግዚአብሔር ቃል ብዛታቸው እና እግዚአብሔር ስንት ቃል ነው ያለው የሚለው ነገርም አያይዘህ ጠይቅልናል። አቤል ገብቷል። ቀጥል።
እሺ። ወገናችን አቤል ሰላም ብያለሁ።
ሰላም ነው።
ሰላሙን አለመን ተቢያለሁ ይላል። ከየት ቤተ እምነት ነህ?
እ
ከየት ቤተ እምነት ነህ?
እያወራ ነበር። ይቅርታ አንተ
አይ ዝም ብያለሁኝ። ከየት ቤተ እምነት ነህ?
ያለበት
ወለካሉ አለ። ከየት ቤተ እምነት ነህ?
እሺ፣ ኦርቶዶክስ ነው።
ኦርቶዶክስ ነሽ። ጥያቄ አለኝ ፈቃደኛ ከሆንክ። Okay። ከዘፍጥረት ጀምረህ ከኦሪት ዘፍጥረት ጀምረህ እስከ ራእይ ድረስ ከጥግ እስከ ጥግ ከፈለ ከኢየሱስ ንግግር ካለ መጀመሪያ ከኢየሱስ ንግግር ከሌለ
ቆይቶ ነው የሚደርሰው። ከኦርቶዶክስ ነው ብያለሁ።
ቆይ፣ አይ ኔትወርክ ነው፣ በቃ ኔትወርክ ነው የሚሆነው። ለማስተካከል ሞክር። ጥያቄ ልጠይቅህ። ከዘፍጥረት ጀምረህ እስከ ራእይ ድረስ ከፈለ ከኢየሱስ ንግግር ካለ ጥሩ ነው። ከኢየሱስ ንግግር ከፈለ ከሐዋርያት ቀጥሎ ከፈለ ከነ ጳውሎስ ምናምን ከነዚህ ራሳቸውን እንትን ከሚያደርጉ ሰዎች ሙሉ ብቻ ኢየሱስ አምላክ ነው የሚል ጥቅስ ስጠን።
ሙሉ እያዳመጠ አይመስለኝም። ኔትወርኩ በጣም ቀይ ነው። እስኪ ማራኪ
እሺ
አዎ፣ ሰምተሃል?
ኢየሱስ አምላክ መሆኑን የሚያሳዩ ጥቅሶች ነው ያልከው።
አሁን ወገናችን የፈለገውን መሰለህ፣ እኛ አሁን ምሳሌ ቁርአን ላይ ብትመጣ إلهكم إله واحد አለ። إنني أنا الله አለ። ምሳሌ እኔ አላህ ነኝ አምላክ ነኝ አለ። በቃ በግልጽ በማያሻማ ሁኔታ አምላክነቱን ነገረን። አንተ ደግሞ ኢየሱስ ይሄ እኔና አብ አንድ ነን ምናምን እነሱን ተዋቸውና አምላክ ነኝ አለበት። Literally አምላክነቱን የገለጸበት ካለ አምጣ። ከሌለ ደግሞ እኔና አብ አንድ ነን ምናምን እንደዚህ ጥቅሶችን እናያቸዋለን። ግን አሁን የፈለገው ምንድነው ከእናንተ በቃ አምላክ ነው፣ አምላክ እንደሆነ የሚገልጽ ጥቅስ አንድ ጥቅስ ያጀማ አንድ ጥቅስ ክርስቲያን ይጥፋ ከመጽሐፍ ቅዱስ አንድ ጥቅስ የሚያመጣ ቁርአን ላይ እኔ ከ100 በላይ አመጣለሁ። ከ100 በላይ አላሁ ሱብሓነሁ ወተዓላ አምላክ እንደሆነ ማስረጃ አለን ከአምላካችን ቃል። እናንተ ከምታምኑበት መጽሐፍ ከበረዛችሁት ከጀለሳችሁ መጽሐፍ አምጡ እንኳን ስትባሉ አትችሉም። ያስቃል በጣም። ሊሞግት የሚችል ክርስቲያን ካለ ቤቱ ክፍት ነው። ጴንጤ ወላ ኦርቶዶክስ፣ ካቶሊክ፣ ጴንጤ የፈለጋችሁት ሁኑ ግቡና አሳዩ የኢየሱስን አምላክነት። እኛ እንግዲህ ያነበብነው ባሪያ እንደሆነ፣ የተፈጠረ እንደሆነ፣ ወንድ ልጅ እንደሆነ፣ እንዲሁም ደግሞ እንደ ማንኛውም አካል እንዳደገ ምናምን ምናምን የምናውቀው አናጺ እንደነበረ፣ ግንበኛ እንደነበረ፣ ጠባቂ እንደነበረ፣ ሲቀጥል ደግሞ በኋላ ሰዎችን ሰብኮ ምናምን እንዳስተማረን የምናውቀው እንጂ አምላክ እንደሆነ አናውቅም፣ አልተናገረም ራሱ። አይ ተናግሯ ኢየሱስ አምላክነቱ መጽሐፍ ቅዱስ ላይ ኢየሱስ አምላክ ነው የሚል አለ ካላችሁ ደግሞ ግቡና ሞግቱን። ወላ ከፈለጋ ከጳውሎስ ንግግር ራሱ ከፈለጋችሁ ራሱ ትችላላችሁ። ቤቱ ክፍት ነው። እስከዛ ሀዊ ሀሳብ ካለ ቀጥይ።
ልክ ነህ። እነሱ ራሳቸው ከሚያምኑበት ከእምነታቸውን በመጽሐፋቸው እንዲያስረዱን ነው። ማራኪ እስኪ የገባ ነበረ። Okay፣ ኔትወርክ አስወጣው እና ምንድነው ኢየሱስ አምላክ ነው ብለው ስለሚያምኑ እስኪ ኢየሱስ አምላክ መሆኑን እንግዲህ አምላክ ሲባል በእነሱ መጽሐፍ ላይ አምላክ ሁለት አይነት አምላክነት አለ። አንደኛው የጸጋ አምላክነት አለ። ነቢያቶች ሁሉ አምላክ ተብለዋል። እግዚአብሔር ቃል የመጣላቸውን ሁሉ አማልክት ካላቸው ብሏቸዋል። ስለዚህ አማልክት ተብለዋል እግዚአብሔር ቃል የመጣላቸው ሁሉ። አሁን ኢየሱስ እኛ አምላክ ነው ወይ ብለን ስንጠይቅ የባህሪ አምላክ ነው ወይ፣ ምንነቱ አምላክ ነው ወይ ነው። እኛ ስናይ የኢየሱስ ምንነት በመጽሐፍ ቅዱስ ስናየው ሰው እንደሆነ ነው። ሰውና አምላክ ደግሞ በመጽሐፍ ቅዱስ ሁለት የተለያየ ምንነትና ማንነት እንደሆነ ነው እያየን ያለ ነው። ስለዚህ ኢየሱስ ምንነቱ አምላክ ነው የሚል ሰው ካለ ገብቶ ማስረዳት ይችላል። ባይሆን ኢየሱስ የሚገርም ነገር ስለ ምንነቱ ሲገልጽ ዮሐንስ 8:40 ላይ ምንነት ሰው እኮ ምንነት ነው አይደለ? ከእግዚአብሔር ሰምቼ ነገርኳችሁን፣ ከእግዚአብሔር የሰማሁትን እውነት የነገርኳችሁን ሰው አለ። ስለዚህ ሰው ነው፣ ምንነቱ ሰው ነው። ስሙ ደግሞ ኢየሱስ ነው። ማነህ ሲባል ኢየሱስ ነኝ ይላል፣ ምንድነህ ሲባል ሰው ነኝ ይላል ማለት ነው። እና ክርስቲያኖች ደግሞ አይ እሱ እንግዲህ አምላክ ነው ካሉ ምንነቱ አምላክ የሆነበት ማስረጃ ሊሰጡን ይገባል። የኛ ጥያቄ አለ የሚል ሰው ካለ ማናት ቅድም 1000 ያለ እያለች ነበርና እስኪ ግቢና አንድ ስጭን።
ኧረ አንድ ቀና የአንድ ቆማጣ ራሱ ቢገኝ ችግር የለው። የአንድ ቁራጭ ማለት ነው ቢገኝ ችግር የለው። እንኳን አንድ ማለት ነው። ከዚህ ግቡና ሞግቱን። ግን አይገርማችሁም? በአላህ ይሄን ያክል ነው እንግዲህ የክርስትና ድክመቱ ማለት ነው። አስባችሁታል? አሁን ምሳሌ ሀዊ አላህ አምላክ እንደሆነ ማስረጃ አምጪ ብለሽ እስኪ ስጭኝ እንደው ሀዊ አላህ አምላክ እንደሆነ ከቁርአንሽ አንቺ ከምታምኚበት መጽሐፍ ማስረጃ አምጪ።
እሰጥሃለሁ። ለምሳሌ ምዕራፍ 20 ቁጥር 14 ላይ አለ፣ ምዕራፍ 2 ቁጥር 163 ላይ አለ። እንደው በቃሌ እንኳን ከያዝኳቸውን የምልህ ብዙ ቦታ ላይ አለ ማለት ነው። ምዕራፍ 215 ላይ በጣም በቃ የሌለበት ቦታ የለም። በገለጥከው ቁጥር ማስረጃ ተደርድሮ ነው የምታገኘው እና እጥረት የለብንም። አልሐምዱሊላህ።
እናሳያችሁና ከዛ ክርስትና ላይ ደግሞ መጣ። አሁን ቁርአን ላይ ሱረቱል ኢኽላስ ቁጥር 1 ላይ በእርሱ አላህ አንድ ነው፣ አምላካችሁ አንድ አምላክ ብቻ ነው፣ ከእርሱ በቀር ሌላ አምላክ የለም፣ እርሱ እጅግ በጣም ርኅሩህና አዛኝ እሱ እያለ ስለ አዛኙ ጌታ ያወራል። እዚህ ጋር ደግሞ አላህ አንድ አምላክ ብቻ ነው፣ ያው አሸናፊ ለሆነው አላህን ፍሩ እያለ ይናገራል። አላህ እርሱ አንድ አምላክ ነው፣ እኔ አምላካችሁ አንድ አምላክ ብቻ ነው፣ ወደ እኔ የሚወርድልኝ ቢጣችሁ ሰው ነኝ። ይኸው ከአምላክ አንድ አምላክ ሌላ አምላክ የለም። ያው አላህም አለ ሁለቱን አማልክት አታዘው፣ እርሱ አንድ አምላክ ብቻ ነው፣ እኔም ፍሩኝ። እዚህ ጋር ደግሞ እርሱ አንድ አምላክ ብቻ። አያችሁ፣ በጣም ብዙ በጣም ብዙ አያችሁ ሙስሊሞች፣ ይሄ ሁላ ማስረጃ አለን። በቁና ተሰፍሮ የማያውቅ ማስረጃ አለን። ክርስትና ላይ አንድ ጥቅስ የአንድ ቆማጣ ጥቅስ አምጡ እኮ ነው ያ ጀማ። ክርስቲያን ወገኖቻችን አንድ ይቅርና አንድ ቆማጣ ጥቅስ አምጡ። ቆማጣ ታውቃላችሁ? ቆማጣ ማለት ግማሽ ነገር ማለት ነው። እሱን ጥቅስ አምጡላችኋለሁ። ሊሞግተኝ የሚችል ካለ አለ ሊል የሚችል ክርስቲያን ካለ ቤቱ ክፍት ነው፣ መጥቶ ያሳየን ማለት ነው። ግን እስቲ መጽሐፍ ቅዱስ ስለ ኢየሱስ ምን አለ የሚለውን ነገር አንድ ሁለት ነገር ላንሳላችሁ፣ ክርስቲያኖች እስከሚገቡ መልስ ካላችሁ እስከሚገቡ ማለት ነው።